መጽሐፉን አየው ከውጭ ግን
ድርሳነ ሰንበት አየሁት።
በኢትዮጵያ ኦርቶዶክስ ቤተክርስቲያን የታተመ።
Okay፣ እሺ።
እሺ። አንብበው 17ኛው ክፍል። አንብበው። እያነበብኩ ነው እዩ።
ከዚህ እሺ፣ በቃ ቆይ ይነበባል። ከዚህ በኋላ በጋና ውስጥ የነበሩ ክርስቲያንን የክርስቲያን ስራ የማይሰሩ ኃጥአን ከመድኃኒታችን
ጨረስክ?
አሁን እዚህ ጋር እንደ መከራከሪያ ሀሳብ ያነሳው ይጸልይላቸው የጸሎት ይጸልይላቸው ዘንድ የሚለው ነው።
አዎ ጨረስኩ። ከጨረስክ Okay፣ ያው ጸሎት ማለት ልመና ነው አይደል? ምልጃ ነው አይደል? ድርሳነ ሰንበት ገጽ 49 ምዕራፍ 17 በቤተ ክርስቲያኒቱ መጽሐፍት ማንም ሊያሳብብ አይችልም።
መጽሐፉን ይዤዋለሁ፣ ገጹን ይዤዋለሁ። So መጽሐፉን እንትን እላለሁ፣ አነባለሁ።
Thank you። ያው ስራዬን ጨርሻለሁ። ወንድምነት
እሺ ኤርሚ የተባረክ። ምን አልክ እዩ? አየህ አይደል?
አይቼዋለሁ። መጽሐፉን ርዕሱንም ገጹን ያለበትን አይቻለሁ። እሱ ደግሞ ከምን አንጻር ነው እንደዚህ የሆነው የሚለውን አነባለሁ።
ይሄ ብቻ አይደለም፣ አርጋኖን ላይ አለ፣ ድርሳነ ማርያም ላይ አለ። ይሄ ሀሳብ አንድ መጽሐፍ ላይ ሳይሆን ሶስት መጽሐፍ ላይ ይሄን ልናሳይ እንችላለን።
በጣም አሪፍ እንትን እላለሁ፣ አነባለሁ፣ ችግር የለውም።
እናንተ
ይሄ ምንድነው እነኚህ አዋልድ መጽሐፍት dogmatic ናቸው ብዬ አላምንም። So እነኚህ መጽሐፍቶች በደንብ ተመርምረው ነው ወይ ወደ ቤተክርስቲያን የገቡት፣ ቤተክርስቲያን ትቀበላቸዋለች ወይ ምናምን የሚለውን ነገር እሱን detail ማየት ስለሚኖርብኝ አሁን በዚህ ጉዳይ ላይ detail የሆነ ነገር መናገር አልችልም። እንደነገርኩ እውቀቱም መጽሐፍትን ብዙም እንትን የቤተክርስቲያን ትምህርትም ስላልተማርኩ እንደዚህ ነው እንደዛ ነው አለም፣ ግን ጠይቃለሁ። መጽሐፍቶች ውስጥ እነኚህ አዋልድ መጽሐፍቶች really የቤተክርስቲያን አስተምሮ ይገልጻሉ ወይስ አይገልጹም የሚለውን ነገርም ማየት ይኖርብኛል። ስለዚህ ከዛ አንጻር እንደ ቤት ስራ ወስደዋለሁ።
አየህ አይደል? ይሄም በቤተክርስቲያኒቱ ነው የተጻፈው።
Okay።
2014 ድርሳነ ማርያም አርጋኖንም በአባ ጊዮርጊስ ዘጋስጫ ነው የተጻፈው።
Okay።
ምንም እኛ ያለ ቤተክርስቲያኒቱ መጽሐፍት ምንም ማስረጃ የምናቀርበው ነገር የለም። የቤተክርስቲያኒቱ መጽሐፍቶች ናቸው። Official የሚታወቁ መጽሐፍቶች ናቸው። ኢየሱስ አሁን በሰማያት ልመና ጸሎት ያቀርባል ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታምናለች። እኛ የማንለውን ግን መጥታችሁ እኛን ትከሱናላችሁ። አዎ ኢየሱስ አማላጅ ነው። አማላጅ ነው ብለን ስንል ግን እኛ አሁን በአብ ቀኝ ተቀምጦ የሚሆን ቆሞ ዕለት ዕለት ልመናን ያደርስልናል ያቀርብልናል ብለን አላልንም። እኛ አላልንም። ለዘመናት ግን እንደው አሁን አንተ ባትላትል ትችላለህ፣ መልካም ልብ ያለ ሰው ልትሆን ትችላለህ። እንደ ተቋም ግን ለዘመናት የኢትዮጵያ ኦርቶዶክስ ቤተክርስቲያን በእኛ በወንጌላውያን አማኞችና በተሐድሶውያኑ ላይ ስትዋሽ ኖራለች። ምን እያለች? ኢየሱስ ያማልዳል እያሉ አሁን በላይ በሰማይ ፍጡር አድርገውት ዕለት ዕለት ጸሎትና ልመናን ያቀርባል እያሉ ይላሉ ብላ ዋሽታለች። እኛ ግን አልተጠየቅንም።
እንዴት ነው ኢየሱስ ያማልዳል ብላችሁ የምትሉት? አብራሩ ተብለን አልተጠየቅንም፣ እድልም አልተሰጠንም። ሲዋሽብን ነበር የከረመው። ግን ሲዋሽ የነበረው ነገር በራሷ እጅ ላይ ግን እነዚህ መጽሐፍቶች ብቻ አይደሉም፣ ሌሎችም መጽሐፍቶች አሉ በዚህ ጉዳይ ላይ የሚናገሩ። በእናንተ ቤተክርስቲያን መጽሐፍቶች ውስጥ ግን እንደዚህ ተገኘ ማለት ነው። አሁን በሰማያት ልመናን ጸሎትን ያደርጋል። ያውም ከገሃነመ እሳት ከገሃነም ውስጥ መላእክት እየሄዱ እያወጡለት በፊቱ ሲያቀርቡለት እሱ ደግሞ በአባቱ በባህሪ አባቱ በእግዚአብሔርና በመንፈስ ቅዱስ ፊት ጸሎትና ልመናን ያቀርባል። አሁን በሰማያት ይጸልያል ብላ የኢትዮጵያ ኦርቶዶክስ ቤተክርስቲያን በመጽሐፍቶቿ ጽፋለች። በዚህ ስንጠይቃት በሰማያት አሁን ጸሎትና ልመናን አያደርግም፣ ስለዚህ አያማልድም ብላ ትላለች። በዚህ ደግሞ የመጽሐፍቶቿ አይ ጸሎትና ልመናን ያቀርባል፣ የሞቱ ሰዎች ገሃነም ውስጥ እንኳን የገቡትን መላእክት እየሄዱ እያመጡለት ፊቱ እያቀረቡለት ይጸልያል፣ እሱ ወደ መንግስተ ሰማያት ይልካቸዋል። በቃ ስለዚህ ኦርቶዶክስ ራሷን በራሷ የተጣላች ቤተክርስቲያን ሆና አግኝተናታል፣ ከትምህርት አኳያ ማለት ነው። እነዚህ መጽሐፍቶች ብቻ አይደለም፣ ሰባት መጽሐፍቶች ላሳይ እችላለሁ በዚህ ጉዳይ ላይ የሚያወሩ። እና ጨርሻለሁ። ሁላችሁንም ሰላም ብያለሁ። መርጌታም እነ ወጊም ሌሎችም ወገኖች ዘግይታችሁ የገባችሁ ማለት ነው። እኔ እንደው ብትችሉ እንደው መቼም አይሰሟችሁም፣ ግን ከሰሟችሁ አባቶቻችሁ ብለው የሚሏችሁን ብላችሁ የምትሏቸውን ምከሯቸው። የሐዋርያቱን ትምህርት አንቀበልም ብሎ ሽምጥጥ አድርጎ የኢየሱስ ክርስቶስን የሊቀ ክህነት ስራውን መካድ ከሐዋርያቱ ትምህርት ጋር መጣላት ነው እንጂ በመጽሐፍ ቅዱስም እውቀት በቤተክርስቲያኒቱም የዜማ መጽሐፍቶች ሁሉ ጭምር ሳይቀር የኢየሱስ ክርስቶስ አማላጅነት ያልተነገረበት ቦታ አለ እንዴ? አማላጅ ማለት አስታራቂ አይደለም ብለው ክርክር ደግሞ አነሱ። አይ አማላጅ ማለት እኮ አስታራቂ ማለት አይደለም ኤርሚያስ፣ አማላጅ ማለት ለመነ ማለት ነው፣ አስታራቂ ግን ሌላ ነው አሉ። አማላጅ ማለት አስታራቂ ነው ብለው የሚለውን የቋንቋ ሊቃውንት በስምንት መዛግብተ ቃላት ምድሪቱ ላይ ባሉ ያው I think አንድ አራቱ ስር ያሉ፣ አራቱ ደግሞ እዛ ጋር አሉ። ቅድም አምጥቻቸው ነበር። ይሄ መዝገበ ቃላት ነው። ይሄ መዝገበ ቃላት ነው። ይሄ መዝገበ ቃላት ነው። የኢትዮጵያ መጽሐፍ ቅዱስ መዝገበ ቃላት። ያም የአዲስ አበባ ዩኒቨርሲቲ ከታች ያለው መዝገበ ቃላት ነው። የከሳቴ ብርሃን ተሰማ፣ የወንድማችን ዘላለም መንግስቱ፣ የአለቃ ኪዳነ ወልድ ክፍሌ፣ የደስታ ተክለወልድ በ international ያሉ መዛግብተ ቃላቶች በሙሉ አስታራቂ ማለት አማላጅ ነው፣ አማላጅ ማለት አስታራቂ ነው ብለው ይናገራሉ። ኦርቶዶክሳውያንስ ድርቅ አስታራቂ ማለት አማላጅ አይደለም፣ አማላጅ ማለት አስታራቂ አይደለም ይላሉ። ማን ነው አማላጅ አስታራቂ አይደለም ብሎ ያለው? የቋንቋው ሊቃውንት አምጡ። አይ እኛ አባቶቻችን። እነማን ናቸው የእናንተ አባቶች? ከቋንቋው ሊቃውንት አይበልጡ። By the way እነዚህ ሰዎች አብዛኞቹ ጴንጤዎች ናቸው። ይሄንን አሁን የጻፉት አሁን የከሳቴ ብርሃን እነ ደስታ ተክለወልድ የእነ አለቃ ኪዳነ ወልድ ክፍሌ እንግዲህ አንቱ ጉምቱ የተባሉ ትልልቅ ሰዎች ናቸው። እኔ ሶስቱም I think በህይወት የሉም። አለቃ ኪዳነ ወልድ የሉም፣ ደስታ ተክለወልድም የሉም። ምናልባት እኚህኛው ከሳቴ ብርሃን ካሉ አይሆንም። የኦርቶዶክስ ቤተክርስቲያን የቤተ ክህነት ሰዎች ሁሉ ናቸው አንዳንዶቹ። እንዴት አባቶች ብለው አባቶቻችሁ በጻፉት መጽሐፍት ላይ እንኳን የቋንቋ ሊቃውንት ምን ብለው ነው የተረጎሙት ብለው የሚለውን ሽምጥጥ ካድ በቃ መናፍቃንን አንጀታቸውን አቃጠል ነው ይላሉ። ምን ያቃጥሉናል? ምን ያቃጥሉናል? ይልቅ እንደውም እኛ በተገላቢጦሽ ኦርቶዶክሳውያኑን እያቃጠልናቸው እንደሆነ የሚገባኝ። ምክንያቱስ መዝገበ ቃላቱ ሁሉ ምን ይላሉ? መረጃ ስናሳጣቸው ማለት ነው። ኢየሱስ በመጽሐፍ ቅዱስ ላይ አማላጅ ተብሎ ተቀጽሎለታል፣ አስታራቂ ተብሎ ተቀጽሎለታል፣ መካከለኛ ተብሎ ተቀጽሎለታል። አረረም መረረም ማህበሬን ተወጣሁ ብላ እንዳለች ሴትየዋ አረረም መረረም ኦርቶዶክሳውያኑ ዝም ብሎ የመጽሐፍ ቅዱስን እውነት መቀበል ብቻ አማራጭ የሌለው ጉዳይ ነው። መዝገበ ቃላቱ ራሱ ይቃወማቸዋል። የራሳችሁ መጽሐፍቶች ራሱ ይቃወሟቸዋል። ውዳሴ ማርያም ይቃወማቸዋል። ቅዳሴ ይቃወማቸዋል። ሰዓታት ይቃወማቸዋል። ሃይማኖተ አበው ይቃወማቸዋል። የቅዱስ ያሬድ መጽሐፍቶች ይቃወሟቸዋል። ገድላት ድርሳናቱ ላይ የተጻፉት ይቃወሟቸዋል። የአንዳንድ የዜማ መጽሐፍቶች ይቃወሟቸዋል። ኢየሱስ አማላጅ አይደለም ብለህ ስትል ውዳሴ ማርያም እንኳን አማላጅ ነው እያለ ይነግራል። አማላጅ ማለት ምን ማለት ነው? አስታራቂ።
አስታራቂ ማለት ምን ማለት ነው? አማላጅ። ማን ያለው ብለህ ካልክ ይሄ ሁሉ የቋንቋው ሊቃውንት ምድራችን ላይ ያለ ስምንቱ አለ። በኢትዮጵያ ምድር ላይ፣ በኢትዮጵያ ምድር ላይ፣ በአገሬ በኢትዮጵያ ምድር ላይ አሉ አሉ የሚባሉ መዝገበ ቃላት እኔ እጅ ላይ የሌሉ የሉም። በቃ ስለዚህ በየትኛው መዝገበ ቃላት ልትረቱን ትችላላችሁ? በሙሉ የቋንቋው ሊቃውንት የተጠቀሙት አማላጅ ብሎ የሚለውን ቃል አስታራቂ ብለው ነው የተረጎሙት። እነዚህ ሶስት ቃላቶች በአንድነት ለጥቅም ውለዋል። አማላጅ፣ okay፣ አስታራቂ።
ይዘውት እንዳይሄዱ፣ ይዘውት እንዳይሄዱ።
እና መካከለኛ። እነዚህ ሶስቱም ቃላቶች ለጌታችን ለኢየሱስ ክርስቶስ በመጽሐፍ ቅዱስ ላይ ተነግረውለታል። ሶስቱም ቃላቶች ጌታ ኢየሱስ ክርስቶስን በተመለከተ በሊቀ ክህነቱ አገልግሎት ላይ ሶስቱም ቃላቶች መጽሐፍ ቅዱስ ላይ ለጥቅም ውለዋል። ለጌታችን ለኢየሱስ ክርስቶስ ተቀጽለው ተነግረዋል። ሐዋርያቱ ተናግረዋል። ማን ጀግና ነው? ይህንን የተናገረው ጳውሎስ ነው ሮሜ ላይ። ይህንን የተናገረው ጳውሎስ ነው ሮሜም ቆላስይስም ላይ። ይህንንም የተናገረው ጳውሎስ ነው ዕብራውያንም አንደኛ ጢሞቴዎስም ላይ። የትኛው መሪጌታ የትኛው ፓስተር ነው ይሄን ሊሰርዝ ሊደልዝ የሚችል? ሕሊናውን የሸጠ ለሆዱ ያደረ ጳጳስና መነኩሴ፣ ቄስ፣ መምህር፣ ፓስተርና ነብይ ነኝ ሐዋርያ ነኝ ብሎ የሚል ካለ ካልሆነ በስተቀር በቃ ለጥቅም ቀጥታ ለጌታችን ለኢየሱስ ክርስቶስ ተቀጽሏል ይሄ ቃል። እነዚህ ሶስቱም ነገሮች ተመሳሳይ፣ አማላጅ ማለት አስታራቂ፣ አስታራቂ ማለት አማላጅ፣ አማላጅ ማለት መካከለኛ፣ መካከለኛ ማለት አማላጅ፣ መካከለኛ ማለት አስታራቂ፣ አስታራቂ ማለት መካከለኛ ነው ብለው ሶስቱንም የቋንቋው ሊቃውንት ፍትፍት አድርገው ጽፈዋል። ይኸውልህ አንድ ሰው mic ከፍቶ አይ ትክክል አይደለም ብሎ ሊመልስ እስከማይችል ድረስ ይሄ የኔ እውቀት አይደለም፣ የአንተም እውቀት አይደለም፣ የኦርቶዶክስ እውቀት አይደለም፣ የጴንጤም እውቀት አይደለም፣ የካቶሊክም እውቀት አይደለም። የቋንቋው ሊቃውንት ምን ብለው አሉ? አማላጅ አስታራቂ ነው። አስታራቂ አማላጅ ነው። አማላጅ መካከለኛ ነው። መካከለኛ ማለት አማላጅ ነው። አስታራቂ መካከለኛ ነው። መካከለኛ ማለት አስታራቂ ነው። መካከለኛ ማለት አማላጅ ነው። እርስ በርስ አሰናስነው ነው ያስቀመጡት። እንዴት አድርጌ እንደምስለው I don't know። በቃ ሶስቱም ቃላቶች ለጌታችን ለኢየሱስ ክርስቶስ ለጥቅም ውለዋል መጽሐፍ ቅዱስ ላይ። ቆንጅዬ አማላጅ ነው እንጂ ኢየሱስ ክርስቶስ ጌታችን ቆንጅዬ አማላጅ። እሱ ያላማለደ ማን ያማልዳል? እሱ ያላስታረቀ ማን ያስታርቃል? እሱ በመካከለኝነት በአብና በሰው መካከል ያልገባልህ ማን ሊገባልህ ይችላል? Brother፣ ማን ሊገባልህ ይችላል? ማን ሊገባ ይችላል? በመካከል የገባ እሱ ነው። በሰውና በእግዚአብሔር መካከል መካከለኛ ሆኖ ሰውን ከባህርይ አባቱ ከእግዚአብሔር አብ ከራሱም ጋር ያስታረቀን እሱ ነው። እኔ እዚህ ላላችሁ 21ኛው መቶ ክፍለ ዘመን ላይ ላላችሁ ወንድሞች እና እህቶች በልህ ዝም ብሎ 21ኛው መቶ ክፍለ ዘመን ላይ ያላችሁ ወንድሞች ዝም ብሎ በልህ ከማለት ይልቅ አንብቡ። እኔ አንድ መዝገበ ቃላት ይበቃኝ ነበር። በዓላማ ነው ግን ያስመጣሁት። ምድሪቱ ላይ አንቱና ጉምቱ የተባሉ መዝገበ ቃላቶች ናቸው። በ PDF አይደለም ያመጣሁት፣ በ hard copy። ይሄን ለማስጫን 18,000 ኪሎ ሜትር አቋርጦ እኔ ጋ ሲመጣ ምን ያህል ገንዘብ እንደፈጀ እግዚአብሔር ነው የሚያውቀው። በዓለም ዙሪያ ያሉ ቅዱሳን ያኔ ግዙልኝ ስላችሁ የገዛችሁልኝ መጽሐፍቶች መካከል ማለት ነው። ስለዚህ ማንም ንቅንቅ አይልም። ማንም ሰው ሊከራከር ቢወድ አምጥቼ ከአለት ጋር አጋጨዋለሁ ማለት ነው። አለቱ ማለት ቋንቋው ሊቃውንቱ ምን ብለው ተጠቀሙት ምን ማለት ነው ብለው ነው። ወኮነ ሐራቄ ለሐዲስ ኪዳን ይላል ውዳሴ ማርያም የሰንበተ ክርስቲያን የምታነቡ ማለት ነው። Okay፣ የእሑድ ውዳሴ ማርያም ሰንበተ ክርስቲያን አንቀጸ ብርሃን Okay። ከሴቶች ይልቅ የተለየሽ የተባረክሽ ሆይ የተወደድሽ ተባልሽ። ከተለዩ የተለየሽ በውስጧም የኪዳን ሕግ ጽላት ያለባት የምትባይ ሁለተኛ ክፍል አንቺ ነሽ። ኪዳንም በእግዚአብሔር ጣቶች የተጻፉ 10ሩ ቃላት ናቸው። ያለመለወጥ ካንቺ ሰው የሆነ መድኃኒታችን ኢየሱስ ክርስቶስ ደገኛ ስሙን አስቀድሞ በይውጣ ነገረን። ለአዲስ ኪዳን አስታራቂ ሆነ። በከበረ የደሙ ፈሳሽነት መፍሰስ ያመኑትን ንጹሐን የሆኑትን ወገኖችን አነጻቸው። አነጻቸው ካለው ማለት ቅዱስ ለምኝልኝ ብሎ የሚል ነገር በጣም ነው የሚገርመው። እንዴት ይቀጸላል? አነጻቸው በቃ። ማርያም ለምና አይደለም ታነጻቸው። ማርያም ለምና አይደለም ያነጻቸው። በቃ አነጻቸው። ስታምን ትነጻለህ። የማርያም ልመና አያስፈልግም። ያው የማሰማው ጸሎት ያነጻቸው በከበረ በደሙ ፈሳሽነት ያነጻቸው ማርያም ለምና አይደለም። Okay። ስለዚህ ሲያው ለአዲስ ኪዳን አስታራቂ ሆነ። አስታራቂ ማለት ምን ማለት ነው? ሊቃውንቱ አስታራቂ ማለት አማላጅ አሉታ። የመዝገበ ቃላት ላይ አስታራቂ ማለት ሌላ ትርጉም መካከለኛ። ማን ነው የተናገሩት? የቋንቋው ሊቃውንት። የአማርኛ 8 የእንግሊዘኛ 2 የኦክስፎርድ ዩኒቨርሲቲ ማለት ነው። በድምሩ 10 ጉምቱ የተባሉ መዝገበ ቃላቶች እጄ ላይ አሉ። በአንዱም አያመልጥም፣ ማንም ይሁን ማንም። በቃ ስለዚህ እጅ መስጠት ነው የሚሻለው። ሶስቱም ቃላቶች ለኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ተቀጽለዋል፣ ለጥቅም ውለዋል። ኢየሱስ አማላጃችን ነው። ኢየሱስ አስታራቂያችን ነው። ኢየሱስ መካከለኛችን ነው። ምን ማለት ነው ተብሎ ይጠይቅ። አማላጅ ብለን ስንል ምን እያለ ነው? መጽሐፉ ምን እያለ ነው? እሺ አማላጅ ብለን የምንል ሰዎች እኛ ምን እያለ ነው? እኛ ነው መጠየቅ ያለብን። እነሱ ይለምናል ብለው ይላሉ። በጣም እንደው እግዚኦ ይሄ ለፍጡር እኮ ነው እንጂ ለፈጣሪ አይቀጸልም። ኢየሱስ አሁን ፍጡር ማነው ፈጣሪ ነው በሰማያት ብለው ይላሉ። ይሄ እኮ ትልቅ እኮ ምንፍቅና እኮ ነው። ኢየሱስ ፈጣሪ ብቻ ነው በሰማያት፣ ሰውስ አይደለም? ፈጣሪ ብቻ ነው ብላ ካሉ የአውጣኬን ትምህርት ነገሩ አውጣኪያውያን በጣም ነው በቤተክርስቲያኒቱ መድረክ ላይ ያሉት አውጣኪያውያን። ያ ይህን ትምህርት የተጋቱ የኢትዮጵያ ኦርቶዶክስ ቤተክርስቲያን መድረክ ላይ ቆመው መለኮትነቱን አምላክነቱን ብቻ ያምናሉ፣ ሰውነቱን ይክዳሉ። ሰውነቱን ብቻ ያምናሉ፣ መለኮትነትን ይክዳሉ። አውጣኪያውያን ይሄ ነው ባህሪያቸው። አንጨምርኳት እዚህ ጋር አውጣኪያውያን። ያ ያው ይሄ ነው። ህሊናችሁን አታስቀጥቅጡ ወንድሞች እናቶች። ከፈለጋችሁ ሂዱና Bible ምንድነው መዝገበ ምንድነው library ቤተ መጻሕፍት ሂዱና እዩ መዝገበ ቃላት። እነዚሁን መዝገበ ቃላቶች ናቸው ምድሪቱ ላይ የምታገኟቸው የአማርኛ ማለት ነው። እያንዳንዱ አስታረቀ፣ አማለደ፣ መካከለኛ ብለው ነው የተጠቀሙት። ቀደም እንደውም የግሪኩን ሁሉ ጭምር እያየን ነበር። ስለዚህ ወንድሞቼ ለምንድን ነው የጌታችን ኢየሱስ ክርስቶስ አማላጅነት ኢትዮጵያና አፍሪካ ውስጥ ብቻ ነው መከራከሪያ የሆነው? አሁን በውጭ ዓለም ብትመጡ የኢየሱስ ክርስቶስ አማላጅነት መጨቃጨቂያ መከራከሪያ አይደለም። ለምንድን ነው ኢትዮጵያ ውስጥ ብቻ ክርክር የተነሳው በዚህ ጉዳይ ከተባለ ምድራችንን እንደ አሸን የሞሉ ያስታርቃሉ፣ ያማልዳሉ የተባሉ ምድራችንን የሞሉ በጣም ብዙዎች የማያማልዱት ያማልዳሉ፣ የማያድኑት ያድናሉ ተብለው ለዘመናት የተሰበኩ አሉ። ለምሳሌ የጌታ እናት ቅድስት ድንግል ማርያም ታማልዳለች አሉ። ማርያም የጌታዬ እናት ማለት ታማልዳለች አላችሁ ነው ኦርቶዶክሳውያን። መረጃ ስጡን ብለን ስንል አንዲት አንዲት ጥቅስ የሰጠን የለም። አንዲት not 10 not 20 አምስትም አይደለም ሶስትም አይደለም፣ አንድ ጥቅስ የማርያምን አማላጅነት ኩልል አድርጎ የሚናገር ከብሉይም ከአዲስ ኪዳንም እንዴት ይጠፋል? ጠፋ። ግን አለ ብላችሁ የጠቀሷቸው ጥቅሶችን ሁሉ በሙሉ ተወረወሩ። ለምሳሌ ሉቃስ ወንጌል መጽሐፍ ምዕራፍ 1 መልአኩ ቅዱስ ገብርኤል ከጌታዬ እናት ጋር የተነጋገረው ንግግር ማለት ነው። የምልጃ ክፍል ይናገራል እርሱ ጋር አይናገርም። ትመጡና የምትሉን እናቱ ናት ትላላችሁ። እኛ መቼ አክስቱ ነች አለን? እኛ መቼ አክስቱ ናት አለን? እናቱማ እናት ናት። አይ እናት እኮ ነው። ታዲያ እናት የሆነች እንደሆነ ታማልዳለች ይላል እንዴ መጽሐፍ ቅዱስ? አይልም፣ አይልም ወንድሞቼ። የእናትነቷማ ጉዳይ የተሰመረ ነው። ኦርቶዶክስ ለእኛ አትነግረንም፣ እኛም ለኦርቶዶክስ አንነግራቸውም። ምክንያቱም መጽሐፉ ነግሮናልና። የአዲስ ኪዳን ሐዋርያት ባልሳሳት ከ52 ጊዜ በላይ ይመስለኛል እናቱ ብሎ የሚለውን ቃል ለጥቅም አውለውታል ይላል በአንድ በተዘዋዋሪ መንገድ። አንድ ቢጻፍ በቂ ነው። የጌታ እናቱ ናት። በቃ ምንም ከሷ በፊትም አልነበረም፣ ከሷም በኋላ እስከ ለዘላለም አይኖርም። እናቱ ናት። እሷ ብቻ ነች ክርስቶስን ልጄ ብላ የምትጠራው ከሰው። አሮጊት ሁሉ አሁን በጣም ትልልቅ እናቶቻችን ሁሉ ልጄ ክርስቶስ ልጄ ብለው ሊጠሩት አይችሉም፣ መብት የላቸውም፣ አልወለዱምና አልወለዱትምና። እሷ ግን ስለወለደችው በስጋ ልጄ ብላ ትጠራዋለች። ያ ማለት አማላጅ ማለት ነች? በፍጹም አይደለችም፣ ልትሆንም አትችልም። ናትም ብለው ሐዋርያቱ አልነገሩንም። ይሄ ጌታዬን እናት መጥላት ነው። በምን ምክንያት ነው መጣላት? እንዴት ሆኖ ነው ጥላቻ የሚባል ነገር ኤርሚያስ ጋር ነው ወይ ጴንጤው ጋር ተሐድሶአውያኑ ጋር የሚመጣው? በፍጹም ከጥላቻ የመነጨ አይደለም። መጽሐፉ ስለማይል ሐዋርያቱ ስላላሉ እሷም አማልዳለሁ ብላ ስላላለች የቀደሙ አባቶች ተብለው የተባሉት እንኳን በቤተክርስቲያን ታማልዳለች ብለውም ስላልተናገሩ ቢናገሩም መጽሐፍ ቅዱሳዊ መረጃ ስለሌላቸው። Okay፣ አንዲት ጥቅስ የለም። የሉቃስ ወንጌል ተሞከረ። ሉቃስን ጠቀሳችሁ። ሉቃስ 1 አየን ከቁጥር 26 ጀምሮ የለም። Okay ኤርሚያስ ሉቃስ እኮ አይደለም መዝሙር 44 ነው እኮ ያላያችሁት። የእናንተ ችግራችሁ አታነቡም አላችሁንና ቁጥር 9 ወትቀውም ንግሥት በየማንከ ብሎ ሄደን አየን። ምልጃ የሚባል ነገር ለማርያም የለም። ኧረ አይደለም ኤርሚያስ መዝሙር 132 ላይ ነው አላችሁ። የምትጠቅሷቸውን ጥቅሶች ሁሉ እናውቃቸዋለን። አንተና የመቅደስ ታቦት ማለቱ ፍልሰቷ ነው ብለዋሉ። ይሄ ማለት አማላጅነቷ ነው ብለዋሉ። ሄደን አስጣልናችሁ። እንደም ጴንጤ ፊት ቆሞ እውነት ሊያደርግ የቻለ የለም የለም የለም። ራእይ መጽሐፍ ምዕራፍ 12 ላይ ነው ኤርሚያስ። ራእይ መጽሐፍ ምዕራፍ 12 እሱንም ሄደን አየን። ምልጃ የሚባል ማርያም ታማልዳለች ብሎ የሚል የለም። ይኸውልህ አንተ እኮ አንዴ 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 ስማኝ ብላችሁ ኢሳይያስ 60ን አላየሁም ቁጥር 14 ኢሳይያስ 60 ቁጥር 14 ላይ የናቁሽ ሁሉ ወደ እግርሽ ጫማ ወድቀው ይሰግዳሉ ብሏልና ያ ማለት መናፍቃኑ እያንዳንዳችሁ ትሰግዳላችሁ፣ እሷ ደግሞ የኛ አማላጅ ስለሆነች ነው አላችሁ። ወደ ላይ ከፍ ወደታች ዝቅ ብለን አየን፣ መልስ የለም። ኦ ኢሳይያስ 1:9 ላይ አይተዋል። ኤርሚያስ ዘርም ባያስቀርልን ኖሮ ብሎ ያለውንም ጠቀሳችሁ። ኢሳይያስ 1:9 ብለን ጻፍን። የማርያምን አማላጅነት የሚያሳየን ልብ ብሎ ይሄ ለማርያም አማላጅነት ብሎ የሚጠቀሱ ጥቅሶች ናቸው። Oh no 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 no፣ ሰለሞን በደንብ አድርጎ ቆንጆ አድርጎ ተናግሮላታል። ምክንያቱም ምዕራፍ 4 መኃልየ ዘሰሎሞን ላይ መኃልየ ዘሰሎሞን ምዕራፍ 4 ላይ እህቴ ሆይ ነውር የለብሽም ብሎ ያላት አልብኪ ነውር ብሏታልና የለባትም። ይሄ ማለት ንጽሕት ናት፣ ይሄ ማለት አማላጅ ነች አሉ። እውነት አዎ። ሄደን አየን መኃልየ ዘሰሎሞን እኛ ጋር ታምታቱም የለም ማርያም ታማልዳለች ብሎ የሚል መጽሐፈ ምሳሌ መጽሐፍ ምዕራፍ 31 መቼ ታየና አላችሁን። ምሳሌ 31 ሄደና መልካም ያደረጉ ብዙ ሴቶች አሉ፣ አንቺ ግን ከሁሉ ትበልጫለሽ ብሏል ሰለሞን ብላችሁ አላችሁን። ሄድን ዝቅ ብለን ስናነበው ልጆቿ ይላል። ልጆቿ ማለት እኛ የመንፈስ ልጆቿ ነን ብላችሁ ስትሉ ባሏ ደግሞ ይላል። ባሏ በጉባኤ እንደውም በአደባባይ ያመሰግናታል። ሐመልማሎ እየፈተለች ኩታን ታለብሰዋለች ይላል ባሏ። አዎ እዚህ በኋላ ይህችን ቤተክርስቲያን ብራና ዳምጣ ቀለም በጥብጣ አገር የሰራች ቤተክርስቲያን ልታፈርሱ አልተጠየቅም። Brother አልተጠየቅም። የማርያምን አማላጅነት አምጣ ነው የተባለው። የምን ፖለቲካዊ መልክ ትሰጣለህ? አምጣ መጽሐፍ ቅዱስ ላይ ምን አለፋችሁ መጽሐፍ ቅዱስ ላይ በእንስታይ ጾታ የተጻፈን ቦታ ሁሉ በሙሉ ለማርያም ብለው የጠቀሱትን አንዱም አልያዘላቸውም። ዮሐንስ ወንጌል መጽሐፍ በገሊላ ቃና፣ ይሄማ በጣም ቆንጅዬ የመናፍቃን መዶሻ ነው ብለዋሉ። የዮሐንስ ወንጌል መጽሐፍ ምዕራፍ 2 በገሊላ ቃና ከ1 እስከ 11 ድረስ አነበብን። እዛ የወይን ጠጁን እኮ ወደ ውሃ ለውጠዋለች፣ አስለውጣለች አሉ። Okay፣ ምልጃ ነው? አዎ አሉ። እንዴት ውሃ ማነው የወይን ጠጁ እንዳለቀች በምን አወቀች ብለን ስል በተሰጣት ጸጋ አሉ። እግዚኦ፣ በተሰጣት ጸጋ ነው። አዎ። የወይን ጠጁ ያለቀውን ማወቋ? አዎ። ምን በተሰጣት ጸጋ ጠጅ ሲያልቅ ያወቀች፣ በተሰጣት ጸጋ ልጇ ሲጠፋ እንዴት አላወቀችም? 3 ቀን ያህል ፈልገዋለች ይላል ከዮሴፍ ጋር። ወዴት ወዴት እየሄድክ ነው ኤርሚያስ? ጠጅ ሲያልቅ ብቻ የምታውቅ ከሆነ በተሰጣት ጸጋ አንደኛ አይልም መጽሐፉ ሲጀምር የጌታዬ እናት ጠጅ ሲያልቅ የሚጠጣ ነገር ሲያልቅ ጋን ውስጥ በተሰጣት ጸጋ አውቃለች ብላችሁ ካላችሁ ልጇ ጠፍቶባት የ12 ዓመት በነበረበት ጊዜ የ3 ቀን መንገድ ተጉዘው ወደ ኋላ ተመልሰው በኢየሩሳሌም በመቅደስ ከመምህራን ጋር ሲነጋገር አግኝተዋለች። ልጇ፣ አንድ ልጇ ምነው በተሰጣት ጸጋ አላወቀችም? በየዘመዶች ሁሉ የቅርብ በተባሉት ሁሉ ሄደ። ልጄ እዚህ መጥቷል። የሺዋ ነው የአይሁዳዊ ስሙ፣ ትክክለኛ ስሙ። የሺዋ እዚህ መጥቷል። አልመጣም። እየሄደች እያንኳኳች በየቤቱ ማለት ነው። በየሰው ቤት ሁሉ ነው ሄዳ የጠየቀችው። ጠጅ ሲያልቅ በተሰጣት ጸጋ አወቃች ብላችሁ የምትሉት ዝም ብሎ ባተሌ የሆነ መምህር ሁሉ ነገራችሁ፣ እናንተም ይዛችሁ መጣችሁ። በተሰጣት ጸጋ ጠጅ እንዳለቀ ካወቀች ልጇንም ልታውቅ ይገባ ነበር አይመስልህም? አዎ፣ ከጠጅ ይልቅ ልጅ ይበልጣልና። ስለዚህ በተሰጣት ጸጋ አይደለም ያወቀችው። ዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ ሲጀምር የወይን ጠጁ አለቀ ብሎ የሚል ታዲያ ቤተ ዘመድ ናትና ይላል የራሳቸው መጽሐፍት። ቤተ ዘመድ ናትና የት ታምረ ማርያም ታምር 35 አመጣው አራቱም ትልልቁ አለኝ ምድር ቤተክርስቲያኒቱ ውስጥ ያለው ከብራናው ውጭ ማለት ነው። ቤተ ዘመድ ስለሆነች ነው ያወቀችው። ቤተ ዘመድ ጓዳ ጎድጓዳ ያውቃል። አዎ፣ በጥንት መካከለኛው ምስራቅ በኢየሩሳሌም በእስራኤልም ይሁን የኛም ራሱ ይሄ ምስራቅ አፍሪካም አካባቢ ላይ ስለሚነካው ባህሉ ተወራራሽነት ስላለው okay፣ እናቶች የቅርብ ዘመድ የሆኑ ሰርግ ሲጠራ አንደኛ የቅርብ ዘመድ ቤተ ዘመድ የሆነና የቅርብ በስራ የምታውቀውን ሰው ነው የምጠሩት። የቅርብ ሰዎች ናቸው የሚጠሩት እንጂ ያገኘው መደዴውን ሁሉ አጠራም። የቅርብ ሰዎችና ቤተ ዘመድ ነው የሚጠራው ሰርግ ላይ። ስለዚህ የጌታ እናት ማርያም እዚያ የተገኘችው ቤተ ዘመድ ናት ይላል። ማን ያለው? ኦርቶዶክስ። ስለዚህ የቅርብ ዘመድ ከሆነች የጌታችን እናት ሰርጉ ቤት ላይ ስትገኝ እድሜዋ ስንት ነው ብለህ ካልከኝ 45 ዓመት። በምን አወቅ ኤርሚያስ ብላችሁ ስትሉኝ የኢትዮጵያ ኦርቶዶክስ ቤተክርስቲያንም እኛም ወንጌላውያን ካቶሊካውያን ሙሉ ጭምር በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን እድሜዋ ጌታን በጸነሰች ጊዜ የ15 ዓመት ልጅ ነበረች ይላል። በመጽሐፍ written የሆነ ማለት ነው። 15 እንመተዋለን ማለት ነው። እሺ፣ ጌታ ተወልዶ ካደገ በኋላ 30 ዓመት በዮርዳኖስ ተጠመቀ በጢባሪዮስ ቄሳር ዘመን። 5 4 ተጠምቆም ወዲያውኑ ወደ በረሃ ሄደ፣ ተፈተነ። ከዛ ጥቂትም ቆየ በቅፍርናሆም። ከዛ አገልግሎት ጀመረ። የመጀመሪያ አገልግሎቱ ሰርግ ቤት መጣ። በቃ እንደውችን ጥቂት የተባለችዋን አንድ ዓመት ብንጨምርባት ከ45 እስከ 46 ወይ እስከ 47 ዓመት እድሜ ያላት እናት ነች። እዛ ሰርግ ቤት ላይ ስትገኝ ከእናቱ የተርታ ናት ማለት ነው። ቤተ ዘመድ ናት ብላለች ኦርቶዶክስ። Okay፣ ጥሩ ያስኬዳል። ምክንያቱም ሰርግ ቤት የሚጠራ ወይ ቤተ ዘመድ ነው ወይ የቅርብ ሰው በስራ የምታውቀው ነው። ገሊላ ናዝሬት ከናይን ከተማ ሰርግ ቤት ከተደረገበት ናይን ነው። ናዝሬት ከተማ እዚህ ያለች በገሊላ ባህር ዙሪያ ላይ ያለው ቅርብ ከተማ ናት። ከፈለግን map እናሳያለን ቦታው ማለት ነው። ሰርግ ቤት የተጠሩ ሰዎች ወይ በቅርብ የምታውቃቸው ናቸው። እጮኛዋ ዮሴፍ ምንድነው? አናጺ ነው። አናጺ የሆነ ሰው ስራው ምንድነው? መቼም ረከቦት የላቸውም። ጠረጴዛ፣ አልጋ፣ የትኛውም የእንጨት ነክ ነገሮች የሚሰራ ነው። በዚህ ምክንያት ይታወቃል ማለት ነው። አናጺ ሰው ነው፣ ይታወቃል። በስራ ትውውቅነት ወይ ተዋውቋል፣ የቅርብ ሰው ነው ማለት ነው። ወይ ደግሞ ኦርቶዶክስ እንዳለችው የቤተ ዘመድ ናቸው ማለት ነው። ሰርጉ ቤት ሲገኙ እዚህ ናይን ማነው sorry ናይን አልኩኝ።
ናይኔት ሂጄ ነው ያቺ የድሃ መበለቷ ልጅ ልጇ የሞተባት ጌታ ቃሬዛዋን ነክቶ የፈወሳት። No, no, no፣ ቃና ማለቴ ማለት ነው። ናዝሬት። በአናጺነት ስራው የሚያውቁት አለ እጮኛዋን ዮሴፍን። ወይ በዛ ምክንያት እዚህ ሰርግ ቤት ተጠርቷል፣ ወይ ቤተ ዘመድ ናትና ኦርቶዶክስ እንዳለችው እዚህ ሰርግ ቤት ተገኝቷል። ስለዚህ ኦርቶዶክስ በምትለው እንሂድ ስለጻፈችው በሁለቱም ያስኬድ ይታወቃል። የቅርብ ሰዎችም ከሆኑ ይታወቃሉ ማለት ነው። በቤተ ዘመድ ግን በኦርቶዶክስ ስንሄድ ቤተ ዘመድ ጓዳ ጎድጓዳውን ያውቃሉ። እናቶች የተበላበትን ዕቃ ያነሳሉ፣ ያጥባሉ። በዛ ዘመን የነበራቸው ሳህን ምን ትሪ ምናምን ነገር ይሁን ባናቅም ግን የሚበሉበት ዕቃ ለሚታጠብ ማለት ነው። ከሸክላም ይሁን ከእንጨት ከምን እንደሰሩት ባይታወቅም ደግሞ ባሏ sorry እጮኛዋ የአናጺ ነውና ከእንጨት ስራ የሚሰሩ አሉ። ጠረጴዛ ምናምን ነገር አለ። የተበላበት ይወለወላል፣ ይታጠባል፣ ይነሳል ምናምን ነገር ይላል። አለ ቆይ ቀጂው እዛ ጋር የወጡ ክፍል አለ። በእስራኤል በአይሁድ ባህል ስለሆነ እንጀራ ብለን ያዘው የእንጀራው ክፍል አለ፣ ስጋም ካለ አለ። ምክንያቱም ሰርግ ነው። የሚቀዳ ይቀዳል፣ የሚያወጣ ወጥ ያወጣል፣ የሚጨልፍ ይጨልፋል፣ ያቀብላል። እትዬ ያዡ ውሰጁ፣ እነዛ ጋር አልደረሰም ቅዱላቸው ተብልና እና በዛ መካከል በቤተ ዘመድ መካከል ጓዳ ውስጥ የሚወራው ሁሉ እንጂ የጌታችን እናት እዚህ እግሯን ዘርግታ ኑ ቅዱ አምጡ። ዘመድ የሆነ ሰው እናቶቻችን ምንድነው የሚያደርጉት? ምንድነው የሚያደርጉት? ጓዳ ጎድጓዳ። እኔ አሁን እህቴን በዳርንበት ጊዜ የእናቴ እህት አበባ እያሉ ማለት ነው። በአባት በኩል በለብተላ አንደ ማት ሴት ጓዳ የማይገባ ወጥ የማይጨልፍ ከጋን ውስጥ ጠላ የማይቀዳ እንጀራ ነሳ የለም። ስለዚህ የጌታችን እናት ቤተ ዘመድ ስለሆነች ነው ያወቀችው። በተሰጣት ምንድነው በተሰጣት ጸጋ አወቃችሁ አውቃለች ብሎ የሚለው ምንድነው? ሪፖርት እየተደረገ ነው ወይስ ምንድነው? እሺ፣ ስለዚህ በተሰጣት ጸጋ የሚል ጠጅ አወቀች ብሎ የሚል የለም። እሺ፣ ዮሐንስ ወንጌል መጽሐፍ ምዕራፍ 2 ጥሩ ለመናፍቃን መዶሻ ነው ተብሎ ተባለ አይደል? የማርያምን አማላጅነት አይናገርም። ልጇ መድኃኔዓለም ምስክሬ ነው። ልጇ መድኃኔዓለም ክርስቶስ ምስክሬ ነው። የማርያምን አማላጅነት ቅዱስ ቃሉ አይናገርም። ምሳሌ 31 በል አይናገርም። መኃልየ መኃልይ ሰሎሞን መጽሐፍ ምዕራፍ 10 በል ማን አይናገርም። ኢሳይያስ 60 አይናገርም። ራእይ 12 መዝሙር 32 132 አይናገርም። መዝሙር 44 9 አይናገርም። ሉቃስ 1 አይናገርም። ሕዝቅኤል 44 የተዘጋች በር አይናገርም። የምትሉትን ሁሉ የመጽሐፍ ቅዱስ ክፍል ከዘፍጥረት እስከ ራእይ ጥቀሱ። አንዱም ማርያም አማላጅ መሆኗን የሚያሳይ ጥቅስ የለም። ቆይ ጉዳዩ ምንድን ነው? ኦርቶዶክሳውያን ምንድን ነው የያዙት ብለህ ብትል እንዴት ማርያም ታማልዳለች ብሎ የሚል ይሄንን ህዝቡ ሁሉ የሚያውጀው እንዴት አንድ በመጽሐፍ ቅዱስ ማስረጃ ሊያስደግፉ አልቻሉም? አልቻሉም። ለምን? የተጻፈ የለም ማርያም ታማልዳለች ብሎ የሚል፣ ኢየሱስ ሲያማልድ ብሎ የሚል፣ አማላጅ፣ አስታራቂ፣ ዋስ፣ ጠበቃ እያለ ማለት ነው። መካከለኛ ይኸው አማላጅ፣ አስታራቂ፣ መካከለኛ፣ ዋስ፣ ጠበቃ። እነዚህ ቃላቶች ለጌታችን ለኢየሱስ ክርስቶስ መጽሐፍ ቅዱስ ላይ በሙሉ ተጠቅሰዋል። በሙሉ ወንድሞች እናቶች፣ ሮሜ እንደው አንዳንድ እንኳን ተጻፍቲ ሮሜ 8:34 አስታራቂ፣ ሮሜ 5 ቁጥር 8 እስከ 10 እግዚኦ መካከለኛ አንዳንድ ብቻ ጥቀስ፣ ሌላው እንኳን ልተው። አንደኛ ጢሞቴዎስ 2:5 አበቃ። አንደኛ ዮሐንስ 2:1 ዋስ ዕብራውያን 7:22። ይሄ ሁሉ ለኢየሱስ ነው። ይሄ ሁሉ ጥቅስ አዎ። ለማርያም አማላጅነት ዜሮ። መጽሐፍ ቅዱስ ላይ የለም። እና ህዝባችን ምን ይላል? ማርያም ታማልዳለች፣ ፍቅሯ ጠንቶብናል ይለኛል። እኔ ጥላቻ ጸናብኝ እንዴ brother? ኢየሱስን ስለወደድኩት ነው እንዴ እንደዚህ ያልኩትኝ? እናንተ ስለጠላችሁት ነው እንዴ ኢየሱስ አያማልድም ብላችሁ የምትሉት? እኛ ማርያምን አታማልድም ብለን ስንል ስለጠላናት ነው? እናንተ ስለወደዳችሁ ነው መጽሐፍን ብሎ ባይላት የምትሉት? Brother፣ መጽሐፉ ያለውን እንላለን። ኢየሱስን ስለወደድኩ ስለጠላ ነው አይደለም። አሁን እንወደዋለን፣ ቀድሞ እሱ ስለወደደ። ታዲያ ይህን ከየት አምጣችሁ? ሐዋርያቱ ስለጻፉት ነው። ስለወደድኩት የቀጸልንለት ቃል አይደለም። ማርያምስ ሐዋርያቱ አንድም የተናገሩት ነገር የለም በዚህ ጉዳይ ላይ። እነዚህ ሁሉ ጥቅሶችስ ለሌላ አካባቢ ለሌላ ሀሳብ የሚናገሩ ናቸው። ለምሳሌ የሉቃስ ወንጌል መጽሐፍ ምዕራፍ 1 ከቁጥር 26 መልአኩ ከእሷ ጋር የተነጋገረው ሰላምታ ነው። አለቀ። ታማልጃለሽ ብሎ አላላትም። እሷም አማልዳለሁ ብላ አላለችም። ሐዋርያቱም ታማልዳለች ብለው አልጻፉም። ወደ ቤት ወሰዳት የተባለ ሐዋርያ ዮሐንስ በዚህ ጉዳይ አምስት መጽሐፍ ሲጽፍ አንድም ቦታ እመቤቴ ታማልዳለች ብሎ አላለም። ከየት ነው ያመጡት ታዲያ ኦርቶዶክሳውያን? ከየትም መረጃ አላቸው? ዜሮ። ምን መጽሐፍ ቅዱስ ጥቅስ የለም? የለም። የኢየሱስ ክርስቶስ አማላጅነት ይኸው ሮሜ 8:34፣ ሮሜ 5:8፣ አንደኛ ጢሞቴዎስ 2:5፣ አንዳንድ ጥቅስ ነው ብቻ የወሰድኩት ማለት ነው። ዕብራውያን 7:22፣ አንደኛ ዮሐንስ መልእክት መጽሐፍ ምዕራፍ 2 ቁጥር 1 ምን ይላል? አማላጅ ማ? ኢየሱስ። ከዛስ አስታራቂ ማ? ኢየሱስ። ከዛስ መካከለኛ ማ? ኢየሱስ። ከዛስ ዋስ ማን? ኢየሱስ። ከዛስ ጠበቃ ማን? ኢየሱስ። ይሄን ሁሉ የጻፈው ማን ነው? ጳውሎስና ዮሐንስ ናቸው የጻፉት። ይሄንን የጻፈው ጳውሎስ ነው። የዕብራውያን መልእክት ማለት ይሄንን የጻፈው ዮሐንስ ነው። ይሄንን የጻፈው ጳውሎስ ነው። የዕብራውያን እሱን ጻፈ ተብሎ ስለሚባል ሮሜንም የጻፈው ጳውሎስ ነው። ሮሜንም የጻፈው ጳውሎስ ነው። አንደኛ ጢሞቴዎስንም የጻፈው ጳውሎስ ነው። ምን እናደርግ? እነዚህን ሁለት ጉምቱ ሐዋርያ እነሱን ተሳስታችኋል ብለን አንልም። ማንም ፓስተር ተነስቶ ከረባቱን እያጠባበቀ አይ ጳውሎስና ዮሐንስ እኮ ትንሽ ግር ብሏቸው ነው የጻፉት ብሎ ቢል ዳር ያዝ ነው የምንለው። ዳር ያዝ። ቀሚስ ልበስ፣ ካባ ያድርግ፣ ጥምጣም ይጠምጥም፣ መነኩሴውን ጳጳስ አስኬማ ይድፋ፣ እነዚህ ትልልቅ ሐዋርያት ከተናገሩት ውጪ ኢየሱስ አያማልድም ብሎ ይሄ ሁሉ ተጽፎ ዮሐንስ ኢየሱስ አያማልድም ያልተጻፈላት ግን ማርያም ታማልዳች ብሎ ቢል በእውነት መድኃኔዓለም ምስክር ነው አልኩ። የማርያም ልጅ ኢየሱስ ምስክሬ ነው አልኩ። የእግዚአብሔር ልጅ ኢየሱስ ምስክር ነው አልኩ። ባለአስኬማ ጳጳስ ቢሆን ዳር ያዝ ነው የምንለው። ዳር ያዝ፣ ዞር በል፣ ለሆዴ ያደርክ ጳጳስ እንጂ ለእውነት የማይገድህ ነው። ሐዋርያቱ እዚህ የጻፉት ኩልል ብሎ ተጽፎ ሳለ ትውልድ አሳች ነህ ልንለው ይገባል። እንደ አባት አክብረናቸው ግን ልንነግራቸው ይገባል። አለቅ። ፓስተሪውን በከረባት ይታነቃልኩ ጉዳዩ ነው። ሐዋርያው የሚለውን የሚል ፓስተር ካለ tick እንሰጠዋለን፣ right እንሰጠዋለን። Thank you ፓስተርዬ፣ ሐዋርያቱ እንደነገሩን ስለነገርከን ብለን እንለዋለን። የሐዋርያቱን ትምህርት በጤናማ ስላስተማርከን እናመሰግናለን ብለናል። ከሐዋርያቱ ትምህርትስ ውልፊት ቢል ዳር ያዝ እንለዋለን። Mute አድርገው ወንድማችን። Thank you። ስለዚህ ወገኖች የጌታችን እናት ማርያም፣ እሺ፣ ይህን ሰው አስወርዱት ወገኖች፣ እንዳይቆይ ያንኮሻኩሽብን ነው። ወንድምነት thank you። እችን ተናግሬ እሰጣለሁ። የጌታችን እናት ማርያም በመጽሐፍ ቅዱስ ድንግል ሴት እንደነበረ ተጽፏል። እናቱ መሆኗን ተጽፏል። አማኝ መሆኗ ተጽፏል። ብፅዕት መሆኗ ተጽፏል። የጸሎት ሴት እንደነበረ ተጽፏል። ከሐዋርያቱ ጋር አብራ ትጸልይ ነበር። ሐዋርያት ሥራ መጽሐፍት ላይ፣ ሉቃስ ላይ፣ እዛው ሉቃስ ላይ፣ ይሄ በአዲስ ኪዳን መጽሐፍት በሙሉ፣ ይሄ በነቢያት መጽሐፍ፣ በአዲስ ኪዳን መጽሐፍት ማለት ይሄን የተጻፈላት ለጌታችን እናት ለማርያም። ለዚህ መረጃ የሚጠይቀን ካለ ቁጭ ነው የማደርግለት፣ ብሉያትና አዲስ ኪዳን እየጠቀስኩ ማለት ነው። እኔም ሆንኩ እዚህ ዓለም በሙሉ። እሺ፣ የጌታችን እናት ማርያም አማላጅ መሆኗ አልተጻፈም። ከሙታን መነሳቷና ማረጓ አልተጻፈም። አቁራሪተ መዓት አልተጻፈም። ልጅን ትሰጣለች ብሎ የሚል አልተጻፈም። ቤዛዊተ ኩሉ ዓለም አልተጻፈም። እንዲህና እንዲህ ብለው የሚሉ በሙሉ ብትጽፉ ወርታች ብትደረድሩ አንዱም አልተጻፈም። አንዱ በመጽሐፍ ቅዱስ ላይ የሚመሰክርላት ይሄ ብቻ ነው። የቀረ ካለ በኋላ ሌሎች ወንድሞች ይጨምሩበታል። ማርያም የጸሎት ሴት መሆኗ ተጽፎላታል ሐዋርያት ሥራ መጽሐፍ ላይ። ብፅዕት መሆኗ ሉቃስ ላይ ተጽፎላታል። አማኝ ሴት መሆኗን ከጌታ የተነገረላት ቃል ፈጸመና ያመነች ብሎ ስላለ ተጽፎላታል። እናቱ መሆኗን አንድ ቦታ አንድ ማት ቦታ ተጽፏል። ድንግል ሴት መሆኗን አንድ ቦታ አንድ ማት ቦታ ተጽፏል። አለቀ። ይሄ ሳሁን በሙሉ በኦርቶዶክስ አማላጅ ከሙታን ተነስታለች፣ አርጋለች፣ አቁራሪተ መዓት፣ ልጅ ትሰጣለች፣ ቤዛዊተ ኩሉ ዓለም፣ የሚሳናት የለም፣ ፈታ ትገጥማችኋለች። ይህን ዲያቆን ሄኖክ ኃይሌ ስብከት ማለት ነው። አንድም ቦታ አልተጻፈም። አንድም በኦርቶዶክስ ቤተክርስቲያን እኔ በዚች በጥቂቷ በጥናት አላረጋገጥኩም፣ በጥናት የተደገፈ አይደለም። ባለኝ እኔ ጥቂቱን ባነበብኩትኝ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ 95% የሚሆነው ነገረ ማርያም ትምህርት መረጃ አልባ ነው። አምስቱ ግን ይሄ ነው ማለት ነው። 1 2 3 4 5። እኔ በደመና ብላችሁ ብትሉ ለማብሸቂያ አይነት ነገር ካልሆነ በስተቀር አይናችን ነሽ ማርያም አንቺን አይንኩብን ብትሉ የተዋህዶ ልጆች እንወድሻለን አሉ። እስላም እንኳን ራሱ እወዳታለሁ ብሎ ይላል። I think የነሱ እንኳን ብዙም የነሱ ማርያም ብለው የሚሏትም ባላቃትም ግን እስላሞች እንኳን እንወዳታለን ነው ብለው የሚሉት። እኔስ ታዲያ የልጇን ወንጌል የጌታዬን የኢየሱስ ክርስቶስን ወንጌል ይዤ በምን እምልህ የዛሬ 2000 ዓመት እኮ የነበረች እናት ናት። አንደኛ የነበረችበት ዘመን ርቀት እኛ ካለንበት 20 ትውልድ ወደኋላ አለ። ምን ይሁንልኝ ብዬ ነው በ21ኛው መቶ ክፍለ ዘመን ላይ ካሉት ትውልድ መካከል የምቆጠር ነኝ። በምን ተገናኝተን ነው አሁን የጌታ እናት ማርያም ታስጠላኛለች ብለው የሚሉ ሰዎች ቢኖሩ ምንድን ነው የበደለች? ምን አገናኘች? ድንበር፣ አገር፣ ርስት፣ ጉልት ምንድን በምን ምክንያት reason ምክንያት ምንድን ነው? አንድ ሰው ማርያምን እጠላታለሁ ብሎ ቢል ምክንያት ምንድን ነው ተብሎ ሊጠየቅ ይገባል። ምክንያት እኔ አሁን ምንም ምክንያት የለኝም የጌታዬ እናት ለመጥራት። መምህራኖቻችን ሁሉ ጭምር ያኔ እኔ በዛ ቤት በነበርኩ ሰዓት ላይ መርጌታ የሚያስታውሳል በየቤቱ እንደዚህ ሲሰበክ ማለት ማርያምን ትወዳታለህ ይላሉ። እንሳ እንዴት ብዬ ነው የማልወዳት? ከግንድ ጋር የሚያላትም የሚያጋጭ ልጅ አላት ይላል። ከፈለገ ካለመኖር ወደ መኖር፣ ከመኖር ወደ አለመኖር፣ ካለመኖር ወደ መኖር ያመጣን ጌታ ከመኖር ጋር ማጋጨት ልጇ እንዲህ ዝም ብሎ እንትን የ38 ቀበሌ ዱርዬ መስል ከግንድ ጋር አጋጫለሁ ከግንብ ጋር አጋጫለሁ ብሎ እንደሚል እንደዛ አይነት ዱርዬ አይደለም። አዎ ለካ ብዙዎች የሚወዷት ልጇ ከግንድ ጋር ስለሚያጋጫቸው እንዳያጋጫቸው ፈርተው ነው። ይህንን አውደ ምሕረት ላይ ቆመው ይሰብካሉ ለህዝቡ። እኔ ግን የጌታ ይህንን እናት የምወዳት brother ልጇ ከግንድ ጋር ስለሚያጋጭ አይደለም። ከፈለገ እኮ ሊያጠፋኝ ይችላል አልኩ። ከመኖር ወደ አለመኖር ሊያጠፋኝ ይችላል። ከአለመኖር ወደ መኖር ያመጣኝ ጌታ እሱስ እንደሆነ ሁሉ ከመኖርም ወደ አለመኖር ሊያጠፋኝ ይችላል። ታዲያ በምን ምክንያት ነው የምትወዳው ብለህ ስትለኝ፣ አንደኛ የጌታዬ እናት ናት። ሁለተኛ ከልጇ ከጌታችን ከኢየሱስ ክርስቶስ የተማርነው ፍቅር ነው። ጠላቶቻችሁን ውደዱ ብሎ የሚል የልጇን ወንጌል ይዘን እኛ የምንጠላበት አንዳችን ምክንያት የለም። በጣም ብዙ ዘመን ግን ባለ በሌላ ኃይላችሁ ኦርቶዶክሳውያን ዋሻችሁብን፣ ዋሻችሁ። ፕሮቴስታንት ማለት የእመቤታችን ጠላት። አንድ ኦርቶዶክስ ይምጣኔ መጽሐፉን ሲል ክፈተው፣ መድኃኒ ዓለም ክርስቶስ ምስክር ከ10 እስከ 15 መጽሐፍት ገልጬ የማርያምን ኦርቶዶክስ እንዴት እንደምትጠላት ይሄው ካሜራ ከፍቼ ባላሳይ የኤልያስ አምላክ እግዚአብሔር ይፍረድብኝ አልኩ። አስነብባችኋለሁ ቁጥር በቁጥር ገጽ በገጽ። ለጌታችን እናት ለማርያም ይሄን ያህል ክብር ያጣ ጽሑፍ መጽሐፍ ነውር ነው። እንኳን የጌታዬ የአምላኬ እናት በስጋ የወለደችው ቀርቶ አይደለም የኔ እናት እንኳን እንደዚህ አታደርግም። የኔ ሚስት እንደዚህ አታደርግም። እዛ የተጻፈላትን የኔ ሚስት ሐና እንኳን አታደርገውም። Brother አየህ፣ የኔ ሚስት ሐና እኮ እንደዚህ አታደርግም ነው ብዬ የምልህ። ሁለት ሴቶች ልጆች ወልጃለሁ፣ ገና ሕፃን ናቸው። የ3 ዓመትና የ8 ዓመት ቢያድጉ እንኳን እነሱ ይሄን አያደርጉትም። ምክንያቱም እኛ ኢትዮጵያውያንና በኢትዮጵያውያን ethics በዚህም ባለበት ሀገር እናሳድጋቸዋለን ማለት ነው። የጌታችን እናት በቃ በሙሉ ተጻፈ የተባለው ታምር ተብሎ የተጻፈ በሙሉ ገብተህ ብታነበው እዚህ መተህ እኔ ላይ ትቆጣለህ እንጂ brother፣ ቲክቶክ እየዞራችሁ ቤት ከምትዘጉ ገብተህ ብታነበው እንደ የጌታ እናት እንደዚህ እኮ አታደርግም ብለህ እኮ ህሊና ሲነቃ ትጠይቃለህ። አሁን ያንተን እናት ተነስተው እንትን የወንድ ብልት ሳሙ ብላ ትላለች የአቶ እንትና እናት ተብሎ ይባላል። አሁን እናትህን አስገባና እዛ ቦታ ላይ ይሄ እንትና እኮ እናት ብዬ አሁን እዚህ ስም ጠርቼ እንዴ እንዳለ ነው የምታብደው። Brother ብታገኘኝ ራሱ አልለቀኝም። አንተ ማን ስለሆንክ ነው የኔ እናት ጠርተህ እንደዚህ የምትላት ነው ብለህ የምትለኝ? ክብረ ነክ ነገር እኮ ነው። እናቶቻችን ክቡራን ናቸው። የእንትና እናት እኮ ብልት ያስማሉ ምናምን ብዬ ብልህ ነውር አይደል እንዴ ወንድሞች እናቶች? ታዲያ ለእኛ እናት ይሄናል ነውር ከሆነ ለጌታችን እናት ለምንድነው እንደዚህ የሚባልላት? የእንትና እናት አሁንም ስም ጠቅሼ የእንትና እናት እኮ መንገደኛ ሰው ሁሉ ጡቷን ታጠባለች ብዬ ብል ምንድነው የሚሰቀጥጥህ brother? እንዴት ነው የሚሰቀጥጥህ? የእናቶቻችንን ጡት ከልጆቻቸው ውጪና ከባሎቻቸው ውጪ የነካውም የለም የሚነካውም የለም። እናቶቻችን ዱርዬ ሆነው ሌላ ወንድ ካላስነኩ በስተቀር ግልጽ አይደለም። እናትና አባት አሉን አይደል? እኔ አባቴ ሞቷል፣ እናቴ ያለች በሕይወት 10 ልጆች ወልዳለች። የእናቴ የመስታወትን ጡት እኔና ዘጠኝ ልጆቿ በድምሩ 10 ልጆቿ ጠብተነዋል። አባቴ ሚስቱ ስለሆነች በመጽሐፈ ምሳሌ መጽሐፍ ምዕራፍ 5 መሰረት በጡቶቿ እርካ ተብሎ እንደተጻፈ ጡቷን ሊነካ ይችላል። Fact። ከዛ ውጭ ግን ማንም መጥቶ የኔን እናት የመስታወትን ጡት ማንም አይነካካም፣ ማንም አይጠባም። የጌታችን እናት ማርያም ግን ተብላ የተባለች በኦርቶዶክስ ተዋሕዶ ቤተክርስቲያን የተጻፈው መጽሐፍት ላይ ስንት አይነት ነውርና ብልግና እንደጻፉ ብታቁ ኖሮ፣ ብታቁ ኖሮ፣ ብታቁ ኖሮ፣ ይኸውልህ ብታቅ ኖሮ እኮ አልኩህ ወንድሜ፣ ብታቅ ተረጋግተህ ብትሰማኝ ብታቅ ታነጋግረው ነበር የመጣውን ቄስ ማለት ነው። ቤት ታነጋግረው ነበር። የእናቶቻችን ጡት ክብር አለው። መጽሐፈ ምሳሌ መጽሐፍ ምዕራፍ 5 ቁጥር 15 ላይ ከቁጥር 15 ጀምሮ ከጉድጓድ ውሃ ከምንጭም የሚፈልቅ ውሃ ጠጣ ይላል። ምንጮች ወደ ሜዳ ወንዞችም ወደ አደባባይ ይፈሳሉን? ለአንተ ብቻ ይሁኑ ከአንተም ጋር ላሉ እንግዶች አይሁኑ ይላል። ከዛስ ቁጥር 18 ምንጭህ ብሩክ ይሁን፣ ከጉብዝናህ ሚስት ጋር ደስ ይበልህ። እንዴት ልደሰት ብለህ ጌታን ጠይቅ። እንደተወደደች ዋላ እንደተዋበች ሚዳቋ ጡቷ ሁልጊዜ ታርካል፣ በፍቅሯም ሁልጊዜ ጥገብ። ለአንተና ለአንተ ብቻ ነው ሚስት የተሰጠች።
ባልሽ ለአንቺና ለአንቺ ብቻ ነው የተሰጠው። ስለዚህ እናቶቻችን ጡት እኛ ልጆቻቸው ጠብተነዋል። አባቶቻችን በእጃቸው ቢነኩ ምን ቢሉ በሰውነታቸው ቢነኩ የተፈቀደላቸው ነው። ጽድቁ ይሄ ነው። መጽሐፍ ቅዱስ እንዲህ ነው የሚለው። ከዚህ ውጭ ግን አንዲት ሴት ተደብቃ ከባሏ ውጭ ለሌላ ወንድ ብታስነካ ግልሙትና ነው፣ ምንዝርና ነው፣ እርኩሰት ነው፣ አይደረግም፣ ነውር ነው። በጌታችን እናት በማርያም ስም የተጻፈ ታምረ ማርያም ላይ ግን ሽማግሌ ይጠባዋል፣ መንገድ ላይ ጎረምሳ ይጠባዋል፣ ሕፃናት ይጠቡታል። ጡቷን በየቦታው ነው የምታጠባው። ለእኔና ለአንተ እናት እንደዚህ ቢነገር ካስቆጣህ ለጌታ እናት ማርያም እንደዚህ ሲነገር ለምን እንደማያስቆጣህ? ለዚህ ነው እዚህ መጽሐፍ ዘርግተን ስለምንናገር ተመጡና ኤርሚያስ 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 የሚባል አንድ ሰይጣን ተነስቷል ትላለች። የፈለግከውን በል brother። ያለ መረጃና ያለ እውቀት አልናገርም። Thank you። በዚህ ረጅም ሰዓት አስቀመጥኳችሁ። መርጌታ፣ ሌሎችም ኦርቶዶክሳውያን ስለገቡ ቀጥሉ። ወንድምነት ዳኒ ያለህ ድምፅ አሰማና ሌሎች ይቀጥሉ። Thank you። ግን በጣም ረጅም ሰዓት ስላወራሁ ይቅርታ ብሩኬ፣ በጣም ይቅርታ ወገኖች፣ ቀጥሉ። ዳንዬ ድምፅ ካለ አሰማ እንዳይዘጋ። ወገኖች ይሰማል?
ይሰማል ኤርሚ በደንብ።
እሺ።
ዳኒ ካለ እንዲያሰማ ብዬ ነው። እኔ አንድ ጥያቄ ልጠይቅና ከዛ ለመሪ ልስጠው። ተባረክ ኤርሚሻ፣ የጌታ ዘመንን ይባርክ። ቅድም ስለ ክርስቶስ ምልጃ ስታነሳ ምልጃ የሚለውን ከመለመን ጋር ብቻ እንደሚፈታ ይናገራሉ። አስተውለ ከሆነ ያው ቅድም ስትናገርም ነበር አንተ።
አዎ።
ምልጃ ማለት ልመና ነው ይላሉ። እሺ አሁን በዚህ በእነሱ ፍቻ ተስማምተናል። እኛ በእነሱ ፍቺ ልመና በሚለው ሮሜንም ዕብራውያንንም የመፍታት ችግር ውስጥ የሚገቡት እነሱ ናቸው። በነገራችን ላይ
ልመና ስለሚለው
አዎ ልመና ብለው ነው የሚፈታው ካሉ ዕብራውያንንም ሮሜንም ሲፈቱ መቼም መፍረድ ብሎ ሊፈቱ አይችሉም። ምልጃ መፍረድ ተብሎ ስላልተፈታ መፈታትም ስለማይችል ማለት ነው። So ልመና በሚለው ፍቺ ብቻ ነው ብሎ የሚያምኑ ከሆነ ዕብራውያን 7:25 ልመና ብሎ ሊፈቱ ይገባል ማለት ነው። እዳው የሚመጣው እነሱ ላይ ነው ማለት ነው። እኛን የሞገቱ መስሏቸው እነሱ ላይ ነው እዳው የሚሆነው፣ እራሳቸው ላይ ነው የሚሆነው። ለምን ልመና ብሎ ሊፈታ ነው ዕብራውያን 7:25 ማለት ነው አንድ ኦርቶዶክሳዊ። ቤተክርስቲያኒቷ ግን ማስታረቅ ብላ ነው የጻፈችው። 7:25ን ማስታረቅ ብላ ጽፋለች። ከራሳቸው እኛን የሞገቱ ከኛ ጋር የተከራከሩ መስሏቸው ከራሳቸው መጽሐፍ ጋር እንኳን ይጣላሉ። ሰው ጌታ ዘመንን ይባርክ። ኤርምሻይ ኦርቶዶክሳዊ መግባት ትችላላችሁ። መሪ እንኳን ደህና መጣ። መሪ አለ።
ቆይ ወንድምነት አንዴ ድምጽ ያሰማ። I think ዘኩሎ ኦርቶዶክሳዊ ይመስለኛል። ለእንግዳ
ኤርሚ የፈልጎክ ነው። አዎ እሱ
እኔን። እሺ ወንድማችን ዘኩሎ።
ወገኖች እንዴት ናችሁ?
አናግሬህ ነበርና ስልክ አስቀምጥልኝ ብለኸኝ አስቀምጬልህ ነበርና አየኸው አላየኸውም ለማለት ነው። ቅድም ፈልጌ የነበረው አሁን እንኳን ትምህርቱ ስለጣመ ቁጭ ብዬ ነው።
Okay። አዎ ያን
እሺ የጌታ ጸጋና ሰላም ይብዛላችሁ። እሰማ ይሆን ድምጼ አለ ወገኖች?
ትሰማለህ ዳንኤል?
እሺ በቃ ይኸው አሰምቻለሁ ወገኖች ቀጥሉ።
Okay ዘኩሎ ያው በሰላም ብያለሁ። አንተ አላልከኝም ነበር። እኔ አሁን message ጽፌልሃለሁ፣ message ታገኛለህ።
እሺ ኤርሚዬ፣ እሺ።
ሰላም ብያለሁ። አንተ ስልክን ጻፍልኝ፣ እደውልልሃለሁ።
አሁን ልኬልሃለሁ።
እሺ ደርሶኛል፣ እደውልልሃለሁ። ነገ ጠዋት ላይ እደውልልሃለሁ።
እሺ አመሰግናለሁ።
ዋትሳፕ ይሰራል?
ዋትሳፕ ይሰራል። አዎ ስልክ ላክልኝ፣ ይሰራል። አዎ።
የት ሀገር ነው ያልከኝ? ሰሜኑ ክፍል ላይ ነው አይደል?
አዎ።
ኔትወርክ ይሰራል?
እ
ኔትወርክ ይሰራል?
ይሰራል። አዎ።
እሺ፣ ከአዲስ አበባ ሰው ገዝቶ ቢገዛ መጽሐፉ እንዴት ሊደርስ ይችላል?
ችግር የለም፣ ሰው አለ ያመጡልኛል። ችግር የለም። እሺ።
በቃ በውስጥ እደውልልሃለሁ ነገ ጠዋት።
እሺ ኤርሚዬ፣ እሺ።
መሪ አሁን ቀጥል። ተባረክ። Sorry ይቅርታ። መሪጌታ አለህ? ከቻልክ መናገር ትችላለህ። ቤካዬ ሰላም ብያለን። ቢኒያውም ወንድምነት።
የጌታ ጸጋና ሰላም ይብዛላችሁ። እንዴት አላችሁ ተወዳጆች?
ደህና ነን፣ ጌታ ይመስገን። መሪ እንዴት ነህ?
እግዚአብሔር ይመስገን። እግዚአብሔር አምላክ ይባርክህ ኤርሚ። በጣም ደስ ብሎኝ ነው ስሰማ የነበረው። እግዚአብሔር ይባርክህ። የጠየቁትንም ያልጠየቁትንም ጥሩ አድርገህ ነው ያስረዳሃቸው፣ ድጋሚ እንዳይጠይቁ ጭምር ማለት ነው። ከዚህ ከአማላጅነቱ ጋር ተያይዞ ልናገር ወይስ የሚጠይቅ መሪ?
በእናንተ በመርጌቶቹ መጽሐፍ በምታውቀው በድጓ በዚህ ካለ መቀጠል ይችላል። በየትኛውም በዜማ መጽሐፍቶች።
መልካም፣ መጽሐፍ ይዤ ላውራ፣ እንደዛ ይሻላል። እሺ።
ትልቁ ላይ አድርጉት። ወንድምነት ትልቁ ላይ አድርገው መርጌታ።
የጌታችን የኢየሱስ ክርስቶስን አማላጅነት፣ ኢየሱስ ያማልዳል የሚል ነው ርዕሳችንም። የእርሱን አማላጅነት በቤተ ክርስቲያኗ መጻሕፍት በስፋት ነው ያለው፣ በስፋት ነው ያለው። እንዳውም አማላጅነቱን የተናገሩ ሰዎች ጌታችን ኢየሱስ ክርስቶስ በአካለ ስጋ በምድር ላይ እያለ ብቻ ሳይሆን ከዛ በኋላ የተነሱ ሊቃውንት መሆናቸው ደግሞ እስካሁንም ድረስ አማላጅ መሆኑን ያሳያል። ምንድነው ይሄን ያልሁት? ቀጥታ ከመጽሐፍ ቅዱስ ያሉ ሐሳቦችን ስንጠቅስ አማልዶ ሂዷል፣ ከዚህ በኋላ አያማልድም የሚል ሐሳብ ስለሚነሳ ለሱም ጭምር መልስ እንዲሆን ነው የምናገረው። ስጣት ስልክ፣ ይቅርታ። ስለዚህ ከሃይማኖተ አበው፣ ከዜማ መጻሕፍት፣ ከቅዳሴ መጽሐፍ ከመሳሰሉት የእርሱን አማላጅነት ለማሳየት እሞክራለሁ። የክርስቶስን አማላጅነት አንደኛ እንደው ከሃይማኖተ አበው እንኳ ብነሳ የኢየሱስ ክርስቶስ እንዳውም ፊት ለፊት ያገኘሁትን የውዳሴ ማርያም ላንሳ። የውዳሴ ማርያም ላይ ወአቅረበነ ሀበ እግዚአብሔር አቡሁ ይላል። ወደ አባቱ አቀረበን፣ ከአባቱ ዘንድ አቀረበን ወይም ደግሞ ወደ አባቱ አቀረበን ተብሎ ይተረጎማል። ይህንን የት ነው የምናገኘው? የቀዳሚት ውዳሴ ማርያም እናገኛለን ማለት ነው። የቀዳሚት ውዳሴ ማርያም ላይ ወአቅረበን ሀበ እግዚአብሔር አቡሁ የሚል እናገኛለን። ወደ አባቱ ወደ እግዚአብሔር አቀረበን ይላል። ይሄ ምልጃ በሁለቱ ጸበኞች መካከል ሆኖ የጋራ ዘመድ ሆኖ የሚያቀራርብ፣ የሚያገናኝ፣ የሚያስታርቅ ነው። ምናልባትም ስለ ምልጃ ትርጉም ካስፈለገ መዝገበ ቃላቱን ማየት ይቻላል። ቅድም ወንድማችንም ሲያብራራ ነበረ። ስለዚህ ኢየሱስ ክርስቶስ ወደ አባቱ እንደሚያቀርብ ይሄ ቃል የተነገረው ኤፍሬም ሶርያዊው የተባለው ጌታ ኢየሱስ ክርስቶስ በአካለ ስጋ እያለ አልነበረም። እዚህ ጋር አስረግጬ የምነግራችሁ በአካለ ስጋ እያለ የነበሩት ሐዋርያቱ ናቸው። ያውም እነሱ ደግሞ ያስቀመጡት በመጽሐፍ ቅዱስ ነው። አሁን ግን እየተናገሩ ያለሁት ኢየሱስ ክርስቶስ ከመጽሐፍ ቅዱስ በተጨማሪ በኋላ የተነሱ አባቶች ያብራሩትን ትምህርት ነው። በተጨማሪ እንደዚህ የሚል ቃል ደግሞ ሌላ እናገኛለን። መጽሐፈ ቅዳሴ ላይ በ2005 አዲስ አበባ አክሱም ማተሚያ ቤት የታተመው መጽሐፈ ቅዳሴ ቅዳሴ ሐዋርያት ላይ እንደዚህ ይላል። ኦ ወልድ ክላህ ከመ ዘሐመ ወበል ኤልማስ ላማ ሰበቅታኒ ወእንዘ ሀሎ ውስተ አፉሆሙ በል አባ ወአቡየ መሐር ወተሳሃል እለ በልዑ ሥጋየ ወሰቱ ደምየ ይላል። ወልድ ሆይ እንደታመመ ሰው ሆነህ አሰምተህ ጩህ፣ ኤልማስ ላማ ሰበቅታኒ በል። ቅዱስ ቁርባኑ በአፋቸው ውስጥ እያለም አባት ሆይ ስጋዬን የበሉትን ደሜን የጠጡትን ማራቸው ይቅር በላቸው በል ተብሎ በቅዳሴ ይነገራል ወይም ደግሞ ይዜማል በታላቅ ድምፅ ማለት ነው። ያውም ስለዚህ በቅዳሴ መጽሐፍ ላይም ጌታችን ኢየሱስ ክርስቶስ ክብር ለስሙ ይሁንና ያማልዳል ተብሎ ተጽፏል ማለት ነው። እንዳውም አማልድ ነው ያሉት። ቅድም አንድ ጥያቄ ተጠይቆ ነበረ። አሁንም ድረስ እንደሚለምን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጻሕፍቷ ይናገራሉ በሚለው አንዱ ይሄ ማስረጃ ሊሆን ይችላል። እኛ ግን እያልን ያለነው አሁን እባክህ ማራቸው እያለ ይጮሃል ብለን አናምንም። እዚሁ ላይ brief አድርጎ ማለፍ ስላለብን ማለት ነው። አሁንም ይወድቃል፣ ይነሳል፣ አሁንም ማራቸው ይቅር በላቸው እያለ ይጮሃል አንልም። ቀድሞ በተጻፈው፣ ቀድሞ ባከናወነው፣ ቀድሞ ደሙን ባፈሰሰው፣ ቀድሞ ስጋውን በቆረሰው፣ ቀድሞ በለመነው፣ በጸለየው ለዘላለም ይሰራል ብለን ነው የምናምን እንጂ አሁንም ድረስ ከአፋቸው የጌታ እራት በወሰዱ ቁጥር እዛ ጋር እየለመነላቸው እየጸለየላቸው የሚባል ነገር የለም። ግን መጽሐፍ ቅዳሴው ደግሞ እንደዚህ ይላል። መጽሐፍ ቅዳሴው እንደዚህ ይላል። ስለዚህ ማራቸው ብለህ ጩህ ብሎ ቄሱ ኢየሱስን ይለምነዋል ማለት ነው። ቄሱ ኢየሱስን እባክህ ጩህ፣ ወደ አባት አሰምተህ ጩህ፣ እንደታመመ ሰው ሆነህ ጩህ፣ በአፋቸው ውስጥ እያለ ስጋው ደሙ ወይም ደግሞ የጌታ እራት እንደዛ ብሎ ይነገራል። እንግዲህ ይሄኛውን እኔ ጌታችን ኢየሱስ ክርስቶስ አማላጅ እንደሆነ ቤተክርስቲያኗ ታምናለች ከሚለው አንጻር እንጂ የጠቀስኩት አሁን እየጮኸ ነው፣ አሁን እየለመነ ነው የሚለውን መጽሐፍ ቅዱሳዊ ነው ብዬ አላምንም። አሁን አይደለም የሚለምነው፣ አንድ ጊዜ በተከናወነው ነገር ለዘላለም ግን አማላጅነቱ ይቀጥላል። ምክንያቱም ሊቀ ካህኑ በሕይወት እስካለ ድረስ ሌላ ሊቀ ካህን አይሾምምና ሊቀ ካህኑ ደግሞ በሁለቱ መካከል በእግዚአብሔርና በሕዝቡ መካከል ሆኖ መካከለኛ ሆኖ የሕዝቡን ኃጢአት በእግዚአብሔር ፊት ያስተሰርይ ስለነበር ኢየሱስ ክርስቶስ ደግሞ ሊቀ ካህናት ሆኖ የራሱን ስጋ ይዞ ወደ ቅድስት ገብቷል። ማለትም የራሱን ደም ይዞ ወደ ቅድስት ገብቷል። ስለዚህ ሊቀ ካህኑ ደግሞ ሞቶ አልቀረም። ሞቶ ተነስቶ አሁን በሕይወት አለ። ለዘላለም በሕይወት የሚኖር ሊቀ ካህናት ነው። ማን? ኢየሱስ። ስለዚህ ሊቀ ካህናቱ አስታራቂው እያለ መካከለኛው እያለ ሌላ መካከለኛ የለም፣ አይሾምም። እንደዚህ ይላል። ሌላም ደግሞ በተጨማሪ ወናሁ ደመ መሲሕከ ንጹሕ ዘተክዕወ በቀራንዮ ይኬልህ ህየንቴ ይላል። ይሄኛው ደግሞ ቀረብ ያለ ነው ማለት መጽሐፍ ቅዱሱ ነው። ይሄኛው እነሆ በቀራንዮ የፈሰሰው የልጅህ ንጹህ ደም አሁንም ስለ እኔ በእኔ ፈንታ ይጮሃል። ያኔ የፈሰሰው ነው። ያኔ የፈሰሰው ደም ይጮሃል ይላል። Still ግን በቤተ ክርስቲያኗ ውስጥ አማላጅነቱ እንደተጠበቀ አለ። አማላጅ ነው ኢየሱስ። በማን? በቤተ ክርስቲያኗ መጻሕፍት ውስጥ። አሁን ያነበብሁት የፕሮቴስታንት መጽሐፈ ቅዳሴ አይደለም፣ ወይም የሌላ ቤተ እምነት መጽሐፈ ቅዳሴ አይደለም። መጽሐፈ ቅዳሴ ሲባል መጀመሪያ ወደ አእምሯችን የሚመጣው መቼም ቅዳሴ ያላት ኦርቶዶክስ ነች። ስለዚህ የራሷ መጽሐፍ ላይ ነው ይሄኛው ያለው ነው። ሁለተኛ ሌላ ልቀጥል። መጽሐፈ ሰዓታት ላይ ደግሞ እንደዚህ የሚል እናገኛለን። መጽሐፉን ለመጥቀስ ገጹን እያየሁኝ ነው። መጽሐፈ ሰዓታት ዘሌሊት ወዘነህ አዲስ አበባ ተስፋ ገብረስላሴ ማተሚያ ቤት የታተመ ነው። እንደዚህ ይላል። ኦ አብ በእንተ ኢየሱስ ርድአነ ክርስቶስ ኀበ አቡከ ኄር አማኅፅነነ መንፈስ ቅዱስ ናዛዚ ናዝዘነ ይላል። ወደ አማርኛ ሲተረጎም አብ ሆይ ስለ ኢየሱስ ብለህ ስማን። ስለማን? ስለ ኢየሱስ ብለህ ስማን። ክርስቶስ ከደገኛ ወይም ከደግ አባትህ ማለት ነው። ከደገኛ አባትህ አደራ ስጠን ወይም አማልደን፣ መንፈስ ቅዱስ አረጋጋን የሚል ነው። ስለዚህ ከአባትህ ጋር አማልደን ተብሎ በሰዓታት መጽሐፍም ተቀምጦልናል። አሁንም ይሄ መጽሐፍ የታገኘው ካላችሁኝ የቤተ ክርስቲያኗ መጽሐፍ ነው። ሰዓታት ብሎ የሌላ ቤተ እምነት የለም። እያስረገጥኩ መነግራችሁ ይህንን ቤተ ክርስቲያኗ ስለ አማላጅነት ስለ ክርስቶስ ኢየሱስ አማላጅነት ያላት አስተምህሮ እያልኩ ነው። እዚህ ጋር በአልፎ አልፎ ምንድነው በየቦታው ያሉ ወንድሞች ወይም እህቶች ፈጣሪ ፈጣሪ እንጂ አማላጅ አይሆንም እያሉ እንደሚናገሩት አይደለም። ቤተ ክርስቲያኗ ፍጹም ሰው ፍጹም አምላክነቱን የምታምን ቤተ ክርስቲያን እንደመሆኗ መጠን አስተምሮ ነው የምነግራችሁ። አሁን ላይ የተለያየ የተዘበራረቀ ወይም ደግሞ ቅድም ኤርሚ ሲናገር እንደነበረው ጭራሽ ከመጽሐፍ ቅዱስ የሌለ አስተምህሮ 95% ስለ ማርያም ቢተርኩም አማላጅ ኢየሱስ እንደሆነ ግን በመጽሐፈ ቅዳሴ፣ በመጽሐፈ ሰዓታት፣ በሃይማኖተ አበው።
ብርኬ ከላይ ያለውን ሰው አስወጣው። ይቅርታ ሪፖርት እያደረገ ይመስለኛል። እያያችሁ moderator የለኝም እኔ፣ እያያችሁ።
እሺ ይሰማል አይደለ? በደንብ
አይሰማል። ቀጥል ማለት ነው።
አዎ ስድብ አያለሁኝ። ያው ስለምጠግበው ነው፣ ችግር የለም። እንደገና ደግሞ ከያሬድ ከድጓ መጽሐፍ ላይ ደግሞ ያለውን ደግሞ ልናገር። ወይም መጽሐፈ ድጓ መጽሐፈ ዚቅ ላይም አለ። ዚቅ ያው ከድጓው የተውጣጣ ነው። እንደዚህ የሚል ደግሞ እናገኛለን። ይህን የምላችሁ የምጠቅሳቸው ሀሳቦች ተደጋጋሚ በተሐድሶአውያን በፕሮቴስታንትም የተነሱ ሀሳቦች ናቸው። በእርግጠኝነት የምነግራችሁ ተደጋጋሚ ተነስቷል። ግን የሚገባው ህዝብ አሁን የሚሰማው ህዝብ ያን ያልሰማ ስለሚመጣ በየጊዜውም ደግሞ መሰማትም ስላለበት የክርስቶስ ኢየሱስ አዳኝነት አማላጅነት እያንዳንዱ መታወቅ ስላለበት ተደጋጋሚ እንናገራለን። እንደዚህ የሚል እናገኛለን። ኢትዮጵያዊ ሊቅ ደግሞ ያሬድ የተናገረውን በመጽሐፈ ድጓ ዘቅዱስ ያሬድ 1987 ከታተመው ትንሣኤ ዘጉባኤ ማተሚያ ቤት አዲስ አበባ ከታተመው መጽሐፈ ድጓ ላይ እንደዚህ የሚል እናገኛለን። ይቤሎሙ ኢየሱስ ለአርዳኢሁ አዐርግ ሰማየ ኀበ አቡየ ወአቡክሙ ኀበ አምላኪየ ወአምላክክሙ ኀበ እስእል ምህረተ በእንተ እሊአየ ይላል። ይህንን ወደ አማርኛ ሲተረጎም ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ ምሕረትን ወደምለምንበት ወደ ሰማይ አርጋለሁ አለ ይላል። እንግዲህ እንዳው በነጩ ነው ያስቀመጠው። ምሕረትን ወደምለምንበት ወደ ሰማይ አርጋለሁ። ስለዚህ ምሕረትን የሚለምን
ስንት ነው መርጌታ?
ድጓው ላይ
መጽሐፈ ዚቅ እንጂ ድጓው ላይ ነው ዚቅ ላይ ነው?
ዚቅ ላይም አወጣልሃለሁኝ። ዚቅ ላይ ያለው የሰኔው ላይ ያለው ይመስለኛል። ሰኔ ሚካኤል
የሰኔ ሚካኤል ላይ
እሱን ወይ አስረግጬ መልሼ እልክልሃለሁኝ። ይሄኛው ግን መጽሐፈ ድጓ 1987 ዓመተ ምህረት እትም አዲስ አበባ ትንሣኤ ዘጉባኤ ማተሚያ ቤት ይላል። ከመጽሐፌ ነው እያየሁላችሁ ያለሁት ከይቅርታ ጋራ።
ችግር የለም።
ስለዚህ ምህረትን ወደምለምንበት ይሄ እኮ በወረብ ሁሉ የምናውቀው እኮ ነው። ይቤሎሙ ኢየሱስ ያልን ለአርዳኢሁ አዐርግ ሰማይ ኀበ አቡየ ወአቡክሙ ኀበ አምላኬ ወአምላክክሙ እያልን ስንዘምረው የነበረ ነው።
አገኘሁት። መጽሐፈ ዚቅ ዘሰኔ ማለት ነው። ዘሰኔ ቅዱስ ቂርቆስ።
እሺ፣ በጣም ጥሩ።
አገኘሁት። ይቤሎሙ ኢየሱስ ለአርዳኢሁ። አዎ። እሺ፣ ቀጥል።
እንደገና ይሄ ብቻም አይደለም፣ በተደጋጋሚ በአባቶች መጽሐፍ ማለት ነው። ያው የመጽሐፍ ቅዱስን በሰፊው እያልነውም ስለቆየን እንደገናም ደግሞ ተደጋጋሚ ስለሚነሳ አባቶች ስለ ክርስቶስ ኢየሱስ አማላጅነት ምን ብለዋል ነው። ስለዚህ ኢየሱስ ያማልዳል የሚለውን አስረግጬ ለመናገር ያክል ነው እያወራ ያለሁት። አሁንም ውዳሴ ማርያም ቅድም አንተም ስትናገር ነበረ፣ ወኮነ አራቄ ለሐዲስ ኪዳን የሚለውን ሃይማኖተ አበው ደግሞ ይህንን ራሱኑ በሌላኛ መልክ እንዲያደርጉ አስቀመጠው። ወመጽአ ክርስቶስ አራቄ ማእከለ እግዚአብሔር ወእጓለ እመሕያው ወአረቆሙ ለክልኤሆሙ ይላል። ምን ማለት ነው? እግዚአብሔርንና ሰውን የሚያስማማ ክርስቶስ ሰው ሆኖ ሁለቱንም አስታረቃቸው ይላል። ሃይማኖተ አበው 1986 ዓመተ ምህረት እትም ነው። ዮሐንስ አፈወርቅ ላይ ያለ ሐሳብ ነው ይሄ። ስለዚህ ሁለቱንም አስታረቃቸው ማን? ክርስቶስ በእግዚአብሔርና በሰው መካከል ሆኖ አስታራቂ ሆኖ ተገልጧል ማለት ነው። ስለዚህ ስለ ክርስቶስ ኢየሱስ አማላጅነት በሃይማኖተ አበው፣ በመጽሐፈ ድጓ፣ በሰዓታት፣ በቅዳሴ፣ በውዳሴ ማርያም ተቀምጧል። ይሄ ሁሉ ስለ ክርስቶስ ኢየሱስ አስታራቂነትና አማላጅነት ሊቀ ካህንነት ከተናገረ ክርስቶስ ፈራጅ ብቻ ነው እንጂ አማላጅ አይደለም የሚለው ትምህርት ከየት መጣ ያስብላል ማለት ነው። ይሄ የማንም ትምህርት አይደለም፣ የቤተ ክርስቲያኗ ትምህርት ነው። እኔ አንድ ነገር መናገር እፈልጋለሁኝ በዚሁ አጋጣሚ። የኦርቶዶክስ ተዋሕዶ ቤተክርስቲያን ምርጫዋ ሁለት ነው። አንደኛው የኢየሱስ ክርስቶስን አማላጅነት መቀበል ነው። ሁለተኛው ደግሞ ክርስቲያን አይደለሁም ብላ ራሷን ከዛ ማግለል or ስለ ክርስቶስ አማላጅነት የሚናገሩት መጽሐፍ በሙሉ ጠራርጋ ማጥፋት ነው። ስለዚህ አጥፊ መቼም አልልም፣ እንዲድኑ ስለምፈልግ ማለት ነው። ስለዚህ ቤተ ክርስቲያኗ በመጻሕፍቷ በኩል ያለውን እውነት ካልተቀበለች ለምን ያዘቻቸው? ለምን ታስተምረናለች? ለምን ተማርን? እድሜ ልካችንን በገና ከሕፃንነታችን አፋችን ሳይፈታ ፊደል ጀምረን 17፣ 18 ዓመት፣ አንዳንዱ 20 ዓመት፣ አንዳንዱ 25 ዓመት ተምረን ነው ወደ ቤተክርስቲያን የምንመለሰው። ያ ሁሉ ድካም ላናገለግልበት፣ ላንድንበት፣ ኢየሱስ አማላጅ ነው ብለን ላንናገርበት ለምን ተማር ነው? ስለዚህ የኢየሱስ ክርስቶስ አማላጅነት በትምህርቷ ሁሉ አለ ማለት ይቻላል። በተለይ የቤተ ክህነት ትምህርት፣ የቤተ ክህነት ትምህርት ስላችሁ ከትንሽ አካባቢ ያለውን ብቻ ማለት አይደለም። አጠቃላይ ወደ ላይ ስንወጣ ወደ ድጓው ስንሄድ እኮ አብዛኛው እሱ ነው ያለው። አቋቋም እኮ እሱ ነው ያለ። በዛው መካከል ደግሞ እንዳለ ቅይጥ ያለ ሰንበትን አምላክ የሚያደርግ፣ ፍጡራንን አምላክ የሚያደርግ፣ ቀናትን አምላክ የሚያደርግ አብሮ አለ ተቀላቅሎ። ግን የኢየሱስ አማላጅነት ለምን ገባ? ለምን ገባ? የማታምንበት ከሆነ ያስብለናል። አይ አታምንበትም እንዳንል ደግሞ መጻሕፍቱ ብቻ ሳይሆኑ አንዳንዶቹ ደግሞ ብቅ እያሉ ትክክለኛውን አስተምሮ ደግሞ ይናገራሉ። ስለዚህ ህዝቤ ይህን እየሰማ ያለ እውነተኛው confused የማያደርገው አስተምሮ የመጽሐፍ ቅዱሱ ነው። Confused የማያደርግ፣ አንድ ቦታ ላይ ያማልዳል፣ አንድ ቦታ ላይ አያማልድም የማይል፣ የኢየሱስ ክርስቶስን ፍጹም ሰውነቱና ፍጹም አምላክነቱን በአንድ ላይ የያዘ፣ አስታራቂ ነው ሲል በትክክል፣ አዳኝ ነው ሲል በትክክል፣ አምላክ ነው ሲል በትክክል፣ ያማልዳል ሲልም በትክክል፣ ይፈርዳል ሲልም በትክክል የማያወናብድ። ስለዚህ አባቶችንማ እንመለስ ካልን፣ ማለት አባቶችን ይመስክሩ ካልንማ ስለ ኢየሱስ ክርስቶስ አዳኝነትና አስታራቂነት፣ አማላጅነትና አምላክነት፣ ሰውነትና መለኮትነት ሁሉንም ተናግረውታል። የቀረ የለም። ስለዚህ እነሱን አባቶች ካልን የኢየሱስ ክርስቶስን አማላጅነት መቀበልም የግድ ይለናል ማለት ነው። ሌላ አንድ ልጨምር። አሁንም ከሃይማኖተ አበው ነው የምወስዳችሁ። ሃይማኖተ አበው እንደዚህ የሚል አለ። 1986 ዓመተ ምህረት እትም ምዕራፍ 62 ቁጥር 15 ላይ እንደዚህ ይላል። የኢሳይያስን መጽሐፍ ጠቅሶ ነው የሚናገረው። እንደገናም ደግሞ ሉቃስ ያለው ሐሳብንም ይናገራል። ለማንኛውም ልበልላችሁ። ወኢያንሥአ ለነ ሊቀ ካህናት ይላል። ወኢያንሥአ ለነ ሊቀ ካህናት እመላእክት ወኢእምኃይላት እለ እሙንቱ ይቀውሙ ዐውደ መንበሩ። አማርኛው እንዲህ ይላል። ዙፋኑን ከበው ከሚቆሙት ከመላእክት ከኃይላትም ወገን ካህናት አልሾመልንም። ማን ነው ሊቀ ካህኑ? ኢየሱስ ክርስቶስ። በጣም ጥሩ። ወኢሳይያስኒ ይቤ አኮ ውእቱ መተንብል ወኢመልአክ አላ ለሊሁ እግዚእ ዘመጽአ ወአድኀነነ ወኢያድኀነነ በደመ ነኪር ወኢበሞተ ብእሲ አላ በደመ ባሕቲቱ ውእቱ ወአኮ ውእቱ ዘካልእ ይላል። ምንድነው? ሰው ሆኖ ያዳነን እርሱ ራሱ እግዚአብሔር ነው እንጂ አማላጅ አላዳነንም፣ መልአክም አላዳነንም። በባዕድ ደም በሩቅ ብእሲ ሞትም አልዳንም። የዳነው በማን ነው? በክርስቶስ ሞት ነው። ስለዚህ አማላጅ ካላዳነን ይሄኛው አማላጅ ማን ነው? ኢየሱስ ብቻ። ስለዚህ በፍጡር መዳን ስለማይቻል ዘይትአመን በፍጡር ርጉም ውእቱ፣ በፍጡር የሚታመን ርጉም ነው፣ በስጋ ለባሽን መታመኛ የሚያደርግ የተረገመ ነው ስለሚል በፍጡር በኩል መዳን ስላልተቻለ አዳኙም ኢየሱስ አማላጁም ኢየሱስ በመካከል እንዲያው እንደ ሀገሬ ልናገርና ሽማግሌ ሆኖ የገባ ማለት ነው። በመካከል አስታራቂ የጋራ ዘመድ ሆኖ የገባም ኢየሱስ፣ የጋራ ዘመድ ሆኖ የገባውን ኢየሱስን፣ አስታራቂ ሆኖ የገባውን ኢየሱስን፣ መካከለኛ ሆኖ የገባውን ኢየሱስን፣ የሌላ የኮርማዎች ደም ሳያስፈልገው የራሱን ደም የገባው ኢየሱስን ወደኋላ አድርጎ ፍጡራንን አማላጅ ማለት እርግማን ነው። በፍጡር የሚታመን የተረገመ ነው ተብሎ ስለተጻፈ አንድ ልጨምርላችሁ። አሁንም እንዲህ ይላል፣ እስመ ከመዝ ጸሐፈ ቅዱስ ጳውሎስ እንዘ ይብል። እሺ፣ ጳውሎስ እንዲህ ብሎ ጽፏል አለ። አኮ መኑሂ እምኔነ ዘይሐዩ ለርእሱ ወኢመኑሂ እምኔነ ዘይመውት ለርእሱ። እመኒ ሐየውነ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት። እመኒ ሞትነ ወእመኒ ሐየውነ ለእግዚአብሔር ንሕነ። ወበእንተ ዝንቱ ሞተ ክርስቶስ ወሐይወ ከመ ይኩን እግዚአ ለሕያዋን ወለምውታን። ስለዚህ ለሙታንና ለሕያዋን፣ አማርኛውን ላንበው። ቅዱስ ጳውሎስ እንዲህ ጽፏልና ከኛ ወገን ማንም ማን ለራሱ አይኖርም፣ ከኛም ማንም ማን ለራሱ የሚሞት አይደለም። ብንኖር ለእግዚአብሔር እንኖራለን፣ ብንሞትም ለእግዚአብሔር እንሞታለን፣ ብንሞትም ብንኖርም ለእግዚአብሔር ነን። ስለዚህ ክርስቶስ ሞቶ ተነሳ፣ ሕያዋንንም ሙታንንም ይገዛ ዘንድ አንድ እርሱ ብቻውን ስለ ሁሉ ሞተ፣ ከሰማይ በታች ያሉትን በደሙ ያድናቸው ዘንድ በምድር ያለውንም ሁሉ ለእግዚአብሔር አብ ወገን ያደርግ ዘንድ ይላል። ይሄ እንግዲህ ጳውሎስ ተናግሮታል፣ ጴጥሮስም ተናግሮታል። ወገን ያደርገን ዘንድ ተደጋጋሚ አባቶች ተናግረዋል ማለት ነው። ክርስቶስ በእኛና በእግዚአብሔር መካከል ሆኖ መካከለኛ የሆነ እሱ ብቻ ነው። አንድ ጊዜ አማላጅ፣ አንድ ጊዜ መካከለኛ የምለው ተወራራሽነት ስላላቸው ነው። እንደገና አሁንም ከሃይማኖተ አበው ላይ እንደዚህ የሚል ቃል አለ። ሃይማኖተ አበው 1986 ገጽ 57 ቁጥር 9 ላይ እንዲህ የሚል ቃል አለ። አለኝታችን በሩቅ ብእሲ አይደለም በእግዚአብሔር ነው እንጂ ከእግዚአብሔር ብቻ በቀር በሌላ የሚያምን ርጉም ነው የሚል ተጽፎ አለና ይላል። ምን እያልኳችሁ ነው? ድነታችን የተከናወነው በክርስቶስ ኢየሱስ ነው። ሊቀ ካህኑም ራሱ ኢየሱስ ክርስቶስ ነው። መካከለኛውም ኢየሱስ ክርስቶስ ነው። ከሱ ውጪ ፍጡርን አምጥታችሁ መካከለኛ ለማድረግ ብትሞክሩ በተሰጠው ጸጋም በሉት ራሱ ባመጣው ጸጋ አምጥታችሁ መካከል ላይ ብታስቀምጡት መካከለኛውን ማስወገድ ነው የሚሆንባችሁ። ይሄ ደግሞ የመውጊያውን ብረት ብትቃወም ለአንተ ይብስብሃል ነው። በመካከል የገባው ኢየሱስ ስለሆነ ሌላ መካከለኛ እናስገባ ማለት ኢየሱስን ማስወጣት ነው። እዚህ ላይ በጣም ጥንቃቄ ያስፈልገዋል ብዬ አምናለሁኝ። እንዳው የወደድናቸው መስሎን ያከበርናቸውና በጣም ያላቅናቸው መስሎን ፍጡራንን በዛ ቦታ ስናስገባ ኢየሱስን ይውጣ ማለታችን እንደሆነ መዘንጋት የለብንም። ስለዚህ ኢየሱስን ማስወጣት ነው የሚሆንብህ። ኢየሱስን በእኛና በእግዚአብሔር መካከል ደህና ጣልቃ ገብቶ ያዳነንን አማኑኤል ሆኖ መካከለኛ በእግዚአብሔርና በእኛ መካከል ያለውን የጥል ግድግዳ ያፈረሰልንን እሰይ እንኳን የጥሉ ግድግዳ አፈረሰልን ብለን ደስ ያለንን እሱን ማስወጣት ነው የሚሆንብህ ወዳጄ። ያለ እሱ ደግሞ ክርስቲያን አትሆንም። ያለ ክርስቶስ ክርስቲያን የለም። ክርስቲያን ከተባልህ በክርስቶስ ነው። ክርስቶስን ያላመነ ክርስቲያን አይባልም። የስም ሊሆን ይችላል፣ የተግባር ክርስቲያን ግን ሊሆን አይችልም። ለዚህ ነው በእግዚአብሔርና በሰው መካከል መካከለኛ የሆነውን ኢየሱስ ክርስቶስን ስታስወጣው ሌላ ፍጡር አምጥተህ ስታስገባ ያንተ ክርስቲያናዊ ነገር ይጠፋል። ያንተ ክርስቲያን መባል ይጠፋል። የእግዚአብሔር ሕዝብ መባልህ ይሰረዛል። ምንም አትጠራጠር። የኢየሱስ ክርስቶስን መካከለኛነት ያላመነ ሰው የዘላለም ሕይወት አላገኘም። አራት ነጥብ ነው የምነግራችሁ። በምኑ ነው ታዲያ? በምኑ ነው የሚድነው? መካከለኛቱን ካላመነ፣ አማላጅነቱን ካላመነ፣ የፍጹም ስብዕናውን ወይም ደግሞ ተግባራዊ ፍጹም ስብዕናውን ካልተረዳ እንዴት ነው የሚድነው ታዲያ? ስለኔ የተሰቀለ ብሎ ግን አያማልድም። ስለኔ ደሙን አፈሰሰ ብሎ ግን አያማልድም። ወዳጄ አማላጅነት ማለት የደሙ ቤዛነትም ጭምር ነው። ዝም ብሎ አይደለም። የደሙ ፈሳሽነት ጭምር ነው። እንደው ዝም ብሎ ጌታ ሆይ ማርልኝ ያላትን ቃል ብቻ አይደለም አማላጅነት። አማላጅነት አስታራቂነት ነው ካልን፣ አማላጅነት መካከለኛ ነው ካልን ያስታረቀህ ደሙ ነው። በእግዚአብሔርና በአንተ መካከል የነበረውን የጥል ግድግዳ ያፈረሰው የኢየሱስ ክርስቶስ ደም ነው። ስለዚህ መድኃኔ ዓለም ብለኸው፣ የዓለም መድኃኒት ብለኸው፣ ግን አያማልድም ብለኸው እንዴት ሊስማማ ይችላል? ለምን መድኃኔ ዓለም አልኸው ታዲያ? መድኃኔ ዓለም ማለት እኮ ዓለምን የሚያድን ማለት ነው። በምኑ ነው የሚያድነው? በፈሰሰው ደሙ። በደሙ ፈሳሽነት እኮ ነው የሚያድነው። በደሙ ፈሳሽነት ካላዳነ በሌላ በምኑ ሊያድንህ ነው? ስለዚህ የጌታችን የኢየሱስ ክርስቶስ አማላጅነት በመጽሐፍ ቅዱስ ብቻ ሳይሆን የቀደሙ አባቶችም ትምህርቱን ያቆዩት፣ ያስተማሩት፣ የሰበኩት፣ የገለጹት አስተምሮ ነው። አዲስ ትምህርት አይደለም። ቤተ ክርስቲያኗ ይህንን አሜን ብላ ብትቀበል እንጂ የሚሻለው፣ በእርግጥ አልቀበልም አትልም። አንድ ቦታ ላይ እቀበላለሁ፣ አንድ ቦታ ላይ አልቀበልም፣ ዝብርቅርቅ ያለ ነው። ጥርት ያለ ብቻውን በብቻው ደም አዳነን እንደሚል በብቻው ደም በሌላ ደም ስላልዳን በብቻው ደም የሚለው ላይ ትኩረት ተደርጎ እርሱ ብቻ አማላጅ፣ እሱ ብቻ አዳኝ፣ እሱ ብቻ መካከለኛ መሆኑ ሊሰመርበት ያስፈልጋል። ይህን ስንል አንድ ነገር ግልጽ ማድረግ ያለብኝ ነገር ይመስለኛል። አምላክነቱን የጣስ ነውና አምላክነቱን ደግሞ የማንቀበል አድርጋችሁ ደግሞ እንዳትወስዱ። ይህን ስላችሁ መጽሐፍ ቅዱስ ያላነበቡ ድንገት ጥልቅ ብለው የሚሰሙ ሰዎች ስለሚኖሩ ነው። ኢየሱስ ክርስቶስ አማላጅ ነው ስንል በፍጡራን ተርታ አስቀምጠን ሙሉ በሙሉ ፍጡር እንጂ ፈጣሪ አይደለም ብለን አይደለም። ኢየሱስ ክርስቶስ ፍጹም አምላክ ነው።
አምላክነቱ ፍጹም ሰውነቱን አይከለክለውም። ፍጹም ሰውነቱ አምላክነቱን አይከለክለውም። ሁሉም functionality አላቸው። ስለዚህ ፈራጅ መሆኑን የዘነጋ ነው እንዳይመስላችሁ። በዚሁ አጋጣሚ ይሄ አያማልድም ያልከው አምላክ ነው ፈራጅ ሆኖ የሚቀመጠው። ስለዚህ አያማልድም ብለኸው ያኔ ፊት ለፊት ስትቀርብ ምን አይነት ፍርድ እንደሚጠብቅህም አስበው። በዚሁ አጋጣሚ ፈራጁ ራሱ ነው። አያማልድም ያልከው፣ አይ አማላጅ አይደለም ያልከው፣ አይ እሱ እንዴት ሊሆን ይችላል አማላጅነት የፍጡር ነው እሱ አያገባውም ብለህ የከለከልከው ጌታ ኢየሱስ እሱ ራሱ ነው የሚፈርድብህ፣ ፈራጅም እሱ ነው። ስለዚህ ከሱ እጅ ማምለጥ አይቻልም እያልኳችሁ ነው። የሚያማልድም እሱ ነው፣ የሚፈርደውም እሱ ነው። ይህንን ደግሞ ምናልባት የሆነ አምላክ ሰው አምላክ እያልክ ካልተስማማ ደግሞ ትምህርተ ስጋዊን ሂድና ተማር። ትምህርተ ስጋዊና ትምህርተ ስላሴን ምናልባት በዛው በቤታችሁ ቁጭ ብላችሁ ብትማሩ የተሻለ ነው ብዬ አስባለሁኝ። አምላኬ ነው ብለህ ከማመን በፊት ትምህርተ ስጋዊን ተማር። እዛው ፍጹም ሰው ፍጹም አምላክ የሚለውን እዛው በደንብ አድርገው ያስተምሩህ። በተባዕታይ ጾታ መጥቀሴ sorry፣ ሴትም ወንድም ስላለ እዚህ ጋር ሁላችሁም የኢየሱስ ክርስቶስን ፍጹም ሰውነትና ፍጹም አምላክነት የምናምን ሁላችን የፍጹም ስብዕናውን ስራ መካድ የለብንም። የፍጹም አምላክነቱን ስራ ደግሞ መካድ የለብንም። ሁለቱንም የያዘው ኢየሱስ ክርስቶስ ነው። ፍጹም ሰው ፍጹም አምላክ ወይም ስግው ቃል። እግዚአብሔር ለዘላለም የተመሰገነ ይሁን። ተባረኩልኝ። ከሌሎቻችሁ ልስማ። Okay፣ ዳኒ አለ? ዳኒ አለ? አሜን አሜን። ዳንዬ ካለ ድምፅህን አሰማ ወይ ደግሞ
ጸጋ ይብዛልህ። እሺ ተባረክ። እሺ ኦርቶዶክሳውያን ካላችሁ መቀጠል እንችላለን። እኔ ኦርቶዶክሳዊ ነኝ፣ መቀጠል እችላለሁ። ሀሳብ አለኝ የሚል ሰው ካለ አንድ ቁጥር ይጻፍልኝ አስገባለሁ ማለት ነውና so ተባረኩልኝ። ብሩኬ አለ? ብሩኬ እሺ፣ ሌላ ኦርቶዶክሳዊ ካለ አንድ ቁጥር ጻፍለን። እሺ፣ ስለወደደኝ አዳነኝ። ከየት ቤተ እምነት ነው ወዳጅ? ስለወደደኝ።
አቤት አቤት፣ አይሰማም?
ይሰማል። እሺ፣ ከየት ቤተ እምነት?
አቤት፣
ከየት ቤተ እምነት ወዳጅ?
በኢትዮጵያ ኦርቶዶክስ ተዋሕዶ።
እሺ፣ እንኳን ደህና መጣ። እሺ፣ ኢየሱስ ቤተክርስቲያን ጭምር ያማልዳል ብላ ታምናለች። የዘንድሮ ትውልድ ለምን ያላመነው ነው? ቤተክርስቲያን የሀሳብ ለውጥ አምጥታ ነው።
እስቲ ልስማው፣ እንደ አስተያየቱን መስማት ፈልጌ ነው የገባሁት።
Okay።
እኔ ደግሞ ራሴ የሚሰጥን አስተያየት ካለ እዛው ላይ አስተያየት እሰጣለሁ።
ምን አልከኝ ወዳጅ?
እስቲ የሚሰጠውን አስተያየት ለመስማት ነው የገባሁት። እኔ ደግሞ የሚሰጠው አስተያየት ካለ እሰጠዋለሁ።
እንዴ እስካሁን ሲወራ አልሰማ?
አሁን ነው የገባሁት። አሁን ነው የገባሁት። አዎ
እኮ ቤተክርስቲያኒቷ በሚገራርሙ ሀሳቦች የክርስቶስ ኢየሱስን አማላጅነት አሁን አማላጅ እንደሆነ የሚናገሩ ሀሳቦች አላት። እሱን ትናገራለች እና ከዛ አንጻር የተነሱ ሀሳቦችን እየተወያየን ነበርና
Okay፣
እንዴት ታየዋለህ?
እስቲ የሚሰጡትን አስተያየት ልስማው። የሚገቡ ካለ እሱን እመጣለሁ። ይግቡ።
እሺ እኮ ወይ ብትሰማ ነው የሚሻለው። ምክንያቱም አሁን ከገባ በኋላ already ሀሳቡን አንስተነው በጣም ተንሸራሽሯል እና ወይ መጽሐፍ ቅዱሳዊ ማስረጃ ካልሰማቸው መጽሐፍ ቅዱሳዊ ማስረጃ እሱን አንስተን ወይም እንወያይ፣ መወያየት ከፈለክ ማለት ነው።
አለመሰለኝ እንደዛ ያልኩት አንደኛ ስራ ቦታም ስለሆነ እንትን ለማለት ብዙም
አዎ በቃ ከታች እሺ፣ በቃ ከታችሁንና ስማን። እሺ ጥሩ ችግር የለም።